بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ዚክራን ለዛሬ ኢንሻአላህ ወደፊት እናረጋትና አንድ ሌላ ከሱ ጠበቅ ያለ ጉዳይ ስላጋጠመን እሱን ይዘንላችሁ መጥተናል። ሌላ ጊዜ ቅዳሜ ቅዳሜ በጥረት ፕሮግራማችን ነበር እንግዳ ይዘን የምንመጣው። አስቸኳይ ጉዳይ ስለሆነ ግን ኢንሻአላህ እናንተም እንድታደምጡት ትምህርት እንድታገኙበት በማሰብ በዚክራ ፕሮግራማችን ላይ ልናካትተው ወስነናል። ከተገናኘን ትንሽ ሳምንታት ሆነ መሰለኝ። ያው የዱንያ ጉዳይ ሁላችንም እየያዘ ነው። ዱዓ አድርጉልን ኢንሻአላህ ነገሮችን አላህ ሱብሓነሁ ወተዓላ እንዲያቀላቸው እንዲያገራቸው። አላህ ካላቀለለው ማንም ሊያቀለው አይችልምና ሀገራችንንም አላህ ሱብሓነሁ ወተዓላ ሰላም እንዲያደርጋት ዱዓችሁ ሁልጊዜም እንደው በቃ የተጠናከረ መሆን አለበት። አላህ ሱብሓነሁ ወተዓላ የመጣውን በላ ያንሳላት። ህዝባችንንም አላህ ሱብሓነሁ ወተዓላ ሰላም ያድርገው። ከህዝባችን ጎን፣ ከመሪያችን ጎን፣ ከሀገራችን ጎን የመቆም ግዴታ አለብን። እንደ ሙስሊም ኢትዮጵያውያኖች ነን። ኢትዮጵያ ላይ የሚደርሰው ነገር በሙሉ ሁላችንም ላይ ይደርሳልና እንደ አንድ ኢትዮጵያዊ ሙስሊም ከሀገራችን ጎን መቆም ይገባናል። ሁላችንም ድምጻችንን ማሰማትም አለብን። ኢንሻአላህ December 10 ደግሞ እዚህ ዓለም አቀፍ የሆነ ሰልፍ ይደረጋል። እዛ ላይም ሁላችሁም እንድትገኙ ከወዲሁ እንጋብዛለን። ኢትዮጵያ ሀገራችን ነች። ሀገር ከሌለ እኛ አንኖርም። በጣም ከባድ ነው፣ መኖርም አይቻልም። የልጅ ልጆቻችንም ልጆቻችን የሚያድጉበት ስለሆነ ከወዲሁ ሊታሰብበት ይገባል ባይ ነኝ ኢንሻአላህ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እህታችን አሚና አሊ ትባላለች። አሚና አሊ ጠንካራ ከሚባሉ እህቶች መካከል አንዷ ሆና አግኝቻታለሁ። ማሻአላህ፣ አላህ ሱብሓነሁ ወተዓላ እያንዳንዳችን ላይ ፈተና ያመጣል። ፈተናዎቻችን፣ መሰናክሎቻችን እንዴት እናልፋቸዋለን የሚለው ራሳችንን የምንጠይቃቸው ነው። እያንዳንዱ ሰው ራሱን ጠይቆ መልሱን ያገኘዋል። አንዳንድ ሰው በቀላሉ አልሐምዱሊላህ ብሎ ወደ አላህ ፊቱን አዙሮ የሚመለሳል። አንዳንዱ ደግሞ ከተመታ በኋላ ከታሸ በኋላ የሚመለሳል። ይህች እህታችን ግን ብዙ ችግሮችን አሳልፋለች። ብዙ ነገሮች ደርሰውባታል። ከደረሰባት ችግር አንጻር ሲታይ እንደውም እኛ ላይ ቢሆን ኖሮ አብዛኛዎቻችን ወድቀን እንቀር ነበር። ግን ማሻአላህ ተባረከ ረህማን እህታችን በጣም ጠንካራ በመሆኗ ውስጧም ውጯም ጠንካራ በመሆኑ ለዚህ በቅታለች። ይህ ደግሞ የደረሰባትንም ነገር ለሌሎች ማካፈልና ማስተማር ስለምትፈልግ እኔም እዚህ ስቱዲዮ ያው እንደሚታዩ ጋብዣታለሁ። ኢንሻአላህ ታሪኳን እሷ ራሷ ታጫውተናለች። ብዙ ትምህርት ታገኙበታላችሁ ብዬ ተስፋ አደርጋለሁ። ጥያቄዎች ካሏችሁ ወደ መጨረሻ ላይ በ text ጠይቃላችሁ። ኢንሻአላህ ጥያቄዎቻችሁን ለእሷ አቀርባለሁ። እንግዲህ በቀጥታ ወደ እንግዳ ሄድና ከዛ በኋላ መድረኩን ለእሷ እለቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሚና።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በደንብ ይሰማል?
ይሰማል። በቅድሚያ ቃልሽን ጠብቀሽ ለዚህ ቃለ ምልልስ እዚህ ድረስ ስለተገኘሽ፣ ከልጆችሽ ላይ ጊዜ ወስደሽ ይኸው ለህዝብ ይሄን ጉዳይ ለማድረስ ፈቃደኛ በመሆንሽ በእኔ በፈርስት ሂጅራና በተመልካቾቼ ስም ከልብ ከልብ አድርጌ አመሰግናለሁ። ከዛ በተረፈ ግን አላህ ሱብሓነሁ ወተዓላ ደግሞ ምንዳሽን በዱንያም በአኺራም እንዲከፍልሽ ዱዓ አደርጋለሁ።
አሚን አሚን፣ አላሁመ አሚን ወኢያክ አሚን።
መርሐባ። እንግዲህ መድረኩን ልልቀቅልሽ።
መርሐባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اللهم صل على محمد وعلى آل نبينا محمد. اللهم صل على محمد وعلى آل حبيبنا محمد. اللهم صل على محمد وعلى آل شفيعنا محمد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ውድ አባት እናቶች፣ ወንድም እህቶች እንደምን አላችሁ? አልሐምዱሊላሂ ረቢል ዓለሚን። በያላችሁበት የአላህ ሱብሓነሁ ወተዓላ vast መግፊራ እንዲሁም ደግሞ intense mercy ው ከሁላችን ጋር ይሁን። አላሁመ አሚን። አልሐምዱሊላሂ ረቢል ዓለሚን። አላህ ወንድሜ እንዳስተዋወቀኝ በእዝነቱ በራህመቱ ብዙ ነገሮችን አስተምሮኛል በህይወቴና አንድ ሰው ደግሞ እንደ ሙስሊምነታችን የገጠመንን ነገር ሰውን inspire የሚያስተምር ከሆነ ደግሞ ወለው በሊጉል አያ ይሉናል ረሱል ላ ሰለም፣ አንድም አያ ብትሆን አንድም ነገር ቢሆን አስተላልፉ ይሉናል እና ኃላፊነቴን ለመወጣት ነው ኢንሻአላሁ ተዓላ። Topic ኡን በጣም አንገብጋቢ ነው እና ተመልሼ የምወስዳችሁ ከዛሬ at least 30 ዓመት በፊት የገጠመኝ ነገር ነው። ከዛሬ 30 ዓመት በፊት ሱብሃነላህ የገጠመኝ ነገር ነው እና ይሄም I will say ከ1 ወደ 10 ዓመት ባለሁበት በጣም በጣም ልጅ ባለሁበት ወቅት ማለት ነው።
የተወለድኩት፣ ማለት ይሄን አመት ይሄን እድሜ ያሳለፍኩት ከ1 እስከ 10 ዓመቴ ተክለ ሃይማኖት እና 42 አካባቢ ነው። ቤተሰቦች አባቴ ሱቅ ነበረው ተክለ ሃይማኖት፣ መኖሪያ ቤታችን ደግሞ 42 ነበረ። እና በዚህ ወቅት በዚህ childhood ውስጥ በዚህ በጣም young age ውስጥ የደረሰብኝ ሙሲባ ነው ማጋጥማችሁ። በልጅነታችን የሚገጥሙን ነገሮች psychologically, physically affect ያደርጉናል። ሱብሓነ ወተዓላ from ከ young እድሜያችን all the way to the grave, but it depends the way እንዴት እንደወሰድነው። አልሐምዱሊላህ አባቴ አላህ ይርሐመው ከገጠር መጥቶ ወደ አዲስ አበባ፣ መጀመሪያ ትንሽ ለወላጄ ላካፍላችሁና ምክንያቱም ከዚህም ትምህርት መውሰድ እንችላለን። አባቴ ከገጠር ሲመጣ ባዶ እጁን ነው የመጣው። ኒስትሮ ጠርጎ የራሱን ቢዝነስ አቋቋመ። በሐቅ መንገድ፣ አላህ በሚወደው መንገድ፣ ማንንም ሳያታልል ከማንም ሳይሰርቅ ዲናችን እንደሚለን በዛ መንገድ ራሱን ካቋቋመ በኋላ ግን ምንድን ነው selfless ስለነበረ ቤተሰቡን የእህት ልጆቹን የወንድም ልጆቹን ነበር ወደ አዲስ አበባ በማምጣት የማታ ትምህርት በማስገባት እንደ non-profit በመክፈት ቤተሰቡን ሲረዳና ሲያሰለጥን የነበረው ማለት ነው። እና ለራሱ እኔ ተደላድያለሁ፣ እኔ ተመችቶኛል ብሎ ቤተሰቡን አልረሳም። ራሱን አልሐምዱሊላህ ራሱን ካቋቋመ በኋላ ደግሞ ለቤቱ የመጨረሻ ልጅም ቢሆን እንኳን ደግሞ ያው ለቤተሰቡ ማድረግ ጀመረና በዚህ ሰዓት እኛ ማለት እኔና ሁለት ሌላ እህቶቼ ሱቅ አንዳንዴ ሱቅ ምናድርበት ምናሳልፈው ወቅት ነበረ። አንዳንዴ ደግሞ መኖሪያ ቤት ምንቆይበት ነገር ነበረ። እና እነዚህ ያመጣቸው የአጎቴ ልጆች፣ የአክስቴ ልጆች ወንዶቹ ማለት ነው። እና ያው ኢትዮጵያ አኗኗሩን እናውቃለን። አንድ ክፍል ውስጥ ነው አይደለ? አላህ ከገለጸለት በስተቀር ወንዱንም ሴቱም አንድ ላይ ነው የሚተኛው አይደለም እንዴ? ይሄ ግን ዲናችን አይፈቅድም። እህትና ወንድም እንኳን ቢሆኑ አይፈቀድም በዲናችን ላወቀው ሰው። አባቴ ይራህመላ በዛ ወቅት ይሄን በማወቅ ያደረገው ነገር አይደለም፣ ባለማወቅ ባለመገንዘብ ነው። እንዲሁም ደግሞ ራሱ እንደዚህ አይነት ጨዋ ሰው ስለሆነ ዘመዶቹንም ያሰበው እንደዛ ብሎ ነው። እና እኛ ግን ከዚህ ትምህርት መውሰድ አለብን። ዲናችን አንድ ነገር አታድርጉ የሚለን have perfect reason። አታርጉ የምንባለው ነገር have absolutely 100% perfect reason behind it። እኛ ላይገባን ይችላል፣ ላኪን ወደፊት ይገለጽልናል ኢንሻአላህ። Anyway አባቴ ያው በዚህ መንገዱ ዘመዶቹን አምጥቶ ሱቅ ውስጥ እናድር ነበር ማለት ነው። እና እኔና የተወሰኑ ህፃናቶች ተደራራቢ አልጋ ላይ እንተኛለን። እነዛ ጎረምሶች ደግሞ የአክስቴ ልጆች፣ የአጎቴ ልጆች መሬት ላይ ይተኙ ነበር ማለት ነው። እና አባታችን እዛ ክፍል ውስጥ የለም፣ እናቴ እዛ ክፍል ውስጥ የለችም። ስለዚህ እኛ ለጎረምሶቹ ተጋልጸናል ማለት ነው። እኔና ሌሎች ህፃናቶች ማንነታቸው መግለጽ ባልፈቅድም ስላልፈቀዱልኝ ስላልጠየቅኳቸው ግን የራሴን በኩል ልናገር እና ሁለት ህፃናት ከኔ ጋር ሌላ ሁለት ህፃናቶች አሉ ማለት ነው። እና ወደ እንዳልኩት 7 እስከ 10 ዓመት ቢሞላኝ ነው። እና ከነዚህም ከአጎቴ ልጅ መሀል አንዱ ይደፍረኝ ነበር ማለት ነው። ማታ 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 ይደፍረኝ ነበር ማለት ነው። እና እኔ ሱብሓነ ወተዓላ እንዴት አድርጌ በምን አንደበቴ ነው ለአባቴ የምነግረው? እንዴ የአጎት የወንድም ልጅ ደፈረኝ ብዬ በተአምር አንደበቱ አልነበረኝም፣ አልተናገርኩም፣ አይወጣኝምም። ሌላው ይሄ ልጅ እነዚህ ጎረምሶች እንዳልኳችሁ ቀን ቀን ሱቅ ሲጠብቁ ስለነበረ even ምግብ እንኳን ይከለክለኝ ነበር ማለት ነው። Even ቀን ዳቦ እያሳየኝ ወደ ሱቅ እንድገባ ይጋብዘኝ ነበር ማለት ነው። እኔ ግን ልራብ እንጂ አልገባም። የማታው እሺ የሚያድነኝ የለም፣ ምነግረው የለኝም፣ አንደበቱ የለኝም። ላኪን ግን ቀን ቀኑን it's okay ብዬ ከጎረቤትም እንደዛ አሳልፍ ነበር። Now the first ጥያቄ ለእኛ እዚህ ላይ መማር ያለብን የየትም ልጅ አይደለሁም፣ እንዴት እንደዛ ሊፈጠር ቻለ? አባት እያለኝ አላህ ይርሐመው አባቴ፣ እናቴ እያለች እንዲህ ነገር እንዴት እንዲህ ነገር gap ተፈጠረ? እና እኛ ከዚህ ተምረን ይሄ መጠንቀቅ አለብን። በትዳር ውስጥ ግጭት ይገጥማል። እኛ በሀዘን ውስጥ ሆነን እኛ በኩፍር ውስጥ ሆነን ስናማርር ከኛ ጥላ ስር ያሉት አማና የሆኑ ህፃናቶች፣ አዛውንቶች፣ ሰራተኞች እንዲህ ሊጠፉብን ይችላሉ። ስለዚህ የተሰጠንን አማና ለመወጣት ምን ያህል በሹክር ውስጥ እና active ንቁ ሆነን መገኘት እንዳለብን ሱብሃነላህ ዲናችንን ማወቅ አለብን። ከዛም በላይ ደግሞ በጣም መጠንቀቅ አለብን። ማንንም ማመን አንችልም። በቃ ሱብሃነላህ የመጀመሪያው ጥፋት እኔ ብዬ የምለው መሳሳትስ ያው አንድ ላይ እኛ ከጎረምሶቹ ጋር መገኘት አልነበረብንም። ከዛም በኋላ ደግሞ ያው ልጆቹ ማመን፣ ማንንም አለማመን፣ ማንም ወንድ የተባለ ሁሉ ወንድ ነው እና አላህ even እህትና ወንድም እንኳን መለየት አለበት ይላል ዲናችን፣ የተዋበው ዲናችን ሱብሃነላህ። እና በእንደዚህ አይነት መንገዱ ነው ያሳለፍኩት ማለት ነው። እና of course አባቴም ወደ አኽራ እስኪሄድ ድረስ፣ እስከ ቅርብ ጊዜም ድረስ ለእናቴም አልተናገርኩም። አባቴም ይሄን ነገር ሳይሰማ ነው ወደ አኽራ የሄደው፣ አላህ ይርሐመው። ምክንያቱም ያው እንዳልኳችሁ የዛሬ 30 ምናምን ዓመት ነው የሆነው። እኔም አንደበቱ አልነበረኝ የምናገርበት። ባይሆን የሚያሳዝነው ነገር አባቴ ሲመጣ ያው ማታ መኖሪያ ቤት ካደረ በኋላ ወደ ሱቅ ሲመለስ ሳየው አለቅስ ነበረ። በቃ ምገልጽለት በለቅሶ ነበር። እና ይሄ እንዴት ነው የታየው? ዝም ብዬ ነጭናጫ ልጅ ስለሆንኩኝ ወይ something እንጂ ምን ግፍ ደርሶብኝ ነው ተብሎ አልታሰበም ማለት ነው። በእንዲህ አይነት ነገር ሆኖ ተሸፋፍኖ አልፈዋል ማለት ነው። እና ዛሬ እኛ በዲን ሙስሊሞች ነን። ማሻአላህ ዲነል ኢስላም ለሁሉ ነገር የቆመ ነው። ለማንኛውም ሀቅ የሚቆም ዲን ነው ያለን። ግን በዚህ አይነት topic ላይ አናወራም። ማናችንም ዝም ብለናል። ይሄን topic አናወራም። ለምንድን ነው? ቤታችን እስኪገባ ነው የምንጠብቀው? አላህ ዘንድ እንጠየቅበታለን እና ኃላፊነት አለብን። እንደዚህም ደግሞ የደረሱ ወገኖቻችን ላይም ደግሞ psychologically help በማድረግ፣ አብሽር በማለት፣ እንደገናም እንዳይጠቁ በማስተማር እና ከጎናቸው በመቆም ኢንሻአላህ ይህን ኃላፊነት መወጣት አለብን ኢንሻአላሁ ተዓላ። እኔ ከልጅነቴ ነው ታሪኬን የጀመርኩላችሁ። አሁንም አያበቃም። የዚህ ሰውዬ መጨረሻ አላህ ምን አረገው? አላህ በምን መንገድ ተበቀለው ይሄን ሰውዬ? እኔስ ከዛ በኋላ የሀያት ይሄ ነገር በመደፈሬ ምን ያህል psychologically በትዳሬ እስካሁን ድረስ ምን ያህል psychological ችግር አለው፣ ምን ያህል effect አለው። Basically ይሄ ሰው በልጅነቴ ነው የቀበረኝ ማለት ነው። በአላህ ራህመት ሆኖ ግን እተነፍሳለሁ፣ እንቀሳቀሳለሁ። ቁስሌ እንዳለ ሆኖ optimistic በመሆን፣ ሙስሊም ብሎ ማለት ደግሞ ሁሌም በሽኩር ላይ የሚገኝ ነውና ከአላህ ራህመት አንቆርጥምና ነው ነገሮችን ከአላህ ኸይርን አላህ ይክሰኛል በማለት ህይወቴን እየገፋሁ እገኛለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ግን በእኔ መንገድ ደግሞ ወደ አላህ ባለመጠጋት ደግሞ እስካሁን ድረስ በየቤቱ ቅስማቸው ተሰብረው ያሉ ህፃናቶች አሉ፣ ሴቶች አሉ። አሁን ይሄ ሙሲባ ወንድ ልጆቻችን ላይ እየመጣ ነው። ዝም ከማለታችን ብዛት፣ እዚህ ላይ ጅሃድ ካለማረጋችን ብዛት ይሄ ነገር እንደ ቫይረስ፣ እንደ wildfire እየተስፋፋ ነው ማለት ነው። እና እኔ ይሄ ሰው ሙስሊም ነው፣ የአጎቴ ልጅ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ነው እንዲህ አይነት ነገር ሲፈጽምብኝ የነበረው። እና በሐቂቃ እስልምናን አልተረዳም። ያው ምንፍቅና ፋሲቅ ስለሆነ ነው፣ ሙናፊቅ ስለሆነ ይሄን ያደረገው እንጂ ቀብር አለብኝ የውመል ቂያማ አለብኝ ብል እንዲህ አይነት ነገር አይሰራም ነበር። አይደለም ህፃናትን መድፈር፣ አንድን ዝንብ አይገልም ነበር። አላህ ዘንድ እተሳስ ሂሳብ አለብኝ ቢል። ግን እንዲህ ነው፣ እኛ ነፍሳችንን ካልመከርናት፣ የሰው ልጅ በራሱ ካልተመከረ ሌላ ሰው ምክር አይገባውም። እና በእንደዚህ አይነት ነገር አንድ የኔን አይደለም ሌላ ሁለት ህፃናቶችንም ጨምሮ ነው ህይወት ሲያጠፋ የነበረው ማለት ነው። እና በጣም የሚያሳዝናችሁ ነገር አገር ለቅቄ እስክወጣ ድረስ አንድ ቀን ከዚህ ሰውዬ ይቅርታም ምንም ነገር ሰምቼ አላቅም ማለት ነው። እንደዛው እንዳለ እንደሸሸሁ ዘመድ ቤት ሲያይ ሲስቅብኝ በእንደዚሁ አይነት ሁኔታ ነው አልሐምዱሊላህ በአላህ እዝነት አገር ለቅቄ የወጣሁት ማለት ነው። ኢንሻአላህ still ሰዓት አለን ልቀጥል?
አዎ፣ ግን እዚህ ጋር አንድ ጥያቄ አስነሳብኝ። ምናልባት ሰው ጭንቅላት ውስጥ ይገባል ብዬ ስላሰብኩ ነው። አሚና፣ ልትናገሪ እርግጠኛ ነኝ በጣም ወጣት ነበርሽ በወቅቱ። ስንት ዓመት ልጅ ትሆኛለሽ በዛ ጊዜ?
አዎ፣ I will say like ከ7 10 እስከዛ ነው። Maximum 10 ዓመቴ ቢሆን ነው። ከ7 እስከ 10።
Okay። ለሌላ ሰውስ ለመናገር ምናልባት ሙከራ አላረግሽም? ለእህትሽስ አልነገርሽም? የነገርሽው ሰው የለም?
ለማንም ሰው አልነገርኩም። ለማንም። It's like psychologically እኔ እንጃ ሱብሃንላህ፣ በሀገራችን እኮ I don't know ብዙዎቻችን የምናድግበት መብታችን ተነግሮን ሳይሆን ሁሌም አንገታችን ተደፍሮ ነው። የኛ ጥፋት ነው። ብትደፈር ያንተ ጥፋት ነው፣ ብትሰረቅ ያንተ ጥፋት ነው። አላህ የመረጣቸው የአላህ ራህመት ከነካው ቤተሰብና እውቀት የተሰጠው በስተቀር አብዛኞቻችን ልጆቻችንን የምናሳድጋቸው በጣም በሚያሳዝን ሁኔታ ነው። ሲበደሉ ቅስማቸውን የበለጠ እየሰበርን እየጫንን ነው የምንሄደው። እና ይህ ቅርበት አልነበረኝም ከአባቴም ጋር ቢሆን ከእናቴ ጋር እንደዚህ አድርጌ የምናገርበት ወላሁ አለም አንደበቱ ራሱ በፍጹም አልነበረኝም።
መርሐባ፣ ቀጥይ እንግዲህ ኢንሻአላህ። በጣም ደስ የሚል ምልሽ ያው ለመማር ደስ የሚል ታሪክ ነው እየነገርሽን ያለሽው። እህቶቻችን በዚህ ብዙ ይማራሉ ብዬም ተስፋ አድርጌያለሁ። አንዳንድ የሚባል ነገር አለ። እንደዚህ አይነት ነገሮች እንደዚህ በሴት ልጅ መደፈር የሚለውን ነገር ከእስልምና ውጪ ከሙስሊሞች ውጪ አድርገን የምንመለከት ሰዎች አለን። ሙስሊሞች እንዲህ ነገር አያደርጉም የሚል አባባል አለ እና ያንን ነገር አሁን አንቺ በገሃድ ወደ ውጭ ወጥተሽ እያጋለጥሽው ነው እና ሰዎች እስከሆኑ ድረስ ጥፋት ያጠፋሉ እና ሌሎችም እህቶች ይኖራሉ በዚህ መንገድ እየሄዱ ያሉና ለነሱም ትምህርት እንዲሆናቸው፣ ወጥተውም ደግሞ ራሳቸውን እንዲያጋልጡ፣ እንዲናገሩ ይገፋፋልና ኢንሻአላህ ቀጥይ።
Yes, ኢንሻአላህ። ያ ወንድማችን አሁን አንዋር እየነገረን እንዳለው ይሄ ሀቅ ነው። እውነቴን ነው። ኢትዮጵያ እንደውም እኔስ ብዙ search እያረኩ ነው። ኢትዮጵያ ምን ያህል ናት በመደፈር፣ place ዋ ዓለም ላይ ምን ያህል ናት እያልኩኝ ብዙ ነገሮችን እያየሁ ነው። እና ግን እኛው እንደ ሙስሊምነታችን ወደ ሙስሊም ስንመጣ ይሄ ነገር እኛ እንዳንናገር ማለት ድምፃችን እንዳናወጣ የሚያደርገን ያደግንበት ባህላችን ነው፣ ባህል ነው። ግን እኛ ዲናችንን አስቀድመን መያዝ አለብን። አሁን እኔ ወደ አላህ ሱብሓነሁ ወተዓላ የደረሱብኝ ይሄን ብቻ አይደለም፣ ከዚህም በኋላ ብዙ የደረሰብኝ ነገር አለና እነዚህ ሁሉ ነገሮች ሙሲባ ሲደርስ እያንዳንዱ ሙሲባዎች አሁን አላህ ሲፈጸም አሳምሮ ያውቃል። እውቀት ሁሉ ነገር ላይ አዋቂ ነው አራህማን። እና እኔን ሊክሰኝ ይሄን ሰውም ደግሞ ከፈለገ ተውባ የሚያደርግበት time ሰጥቶታል ማለት ነው። እና ይሄ እኔ ከዚህ አላህ ሱብሓነሁ ወተዓላ ይሄ በእንዲህ አይነት ነገር በመፈጸሙ፣ እንዲህ አይነት ነገር እኔ ላይ በመድረሱ አላህ ሱብሓነሁ ወተዓላ ይክሰኛል። ሱብሓነሁ ወተዓላ ምንም ግን አሁን እኔን እንዴት ነበረ የሚያጠፋኝ? ይሄ ነገር ተደርሶብኛል ብዬ እዛው ውስጤን እያብሰለሰልኩኝ ከአላህ ዝክር ርቄ፣ እንዲሁም ደግሞ የአላህን ሱብሓነሁ ወተዓላ ኒዕማን ማስተንተን ትቼ ቢሆን ያው ይጨርሰኝ ነበር ማለት ነው። ውስጥ stress is the first ለሰው ልጅ መጀመሪያ የሚገለን stress ነው። Which is ኩፍር፣ ማማረር፣ ይሄ ሆነ፣ በዚህ ወጣ፣ በዚህ አነሰ እያልን ውስጣችንን የሚበሉን ነገሮች የአላህ ትሩፋት ብዙ ነውና አይ አላህ ሁላችንም ይተሳሰበናል። ይሄን ሰውም አይተወውም ካልተውበተ፣ እኔንም ደግሞ አላህ ይክሰኛል፣ በምሰራውም ይዘኛል እያልኩ ማስተንተኔ ቁስሌ overcome እንዳያረገኝ ያረገኛል። አባባሌ የገባችሁ? ግን አሁን በብዛት ብዙዎቻችን ይሄን በውስጣችን ይዘነው እንዴት ነው እኛም በሚጠቅመን አይነት አይደለም። Like ይዘነው ያለነው ደብቀነዋል። ግን like አላህ ይክሰኛል optimistic አይደለንም። አባባሌ ግልጽ ከሆነ optimistic አይደለም እና ይሄ ነገር ይጎዳናል። Psychologically ሳናውቅ ነጭናጮች እንሆናለን። በትዳራችን ደስታ አይኖረንም። ልጆቻችን ጋር ደስታ አይሆነንም እና ውስጥ ቁስላችንን ካላወቅን፣ በአላህ ቃል ካላከምነው ብዙ ነገር ለብዙ በሽታ ነው፣ ለብዙ እንቅፋት ነው የምንጋለጠው ማለት ነው። ሌላ ደግሞ እንደዚህ አይነት ነገር ድፍረት አይሰጠንም። እኔ አላህ ጥራት ይገባ፣ ይሄን ሰውዬ እኔ አይደለሁም የዘለምኩት፣ እሱ ነው የዘለመኝ። ስለዚህ እሱ አንገቱን ቀና አድርጎ እየሄደ እየተናገረ እኔ አንገቴን የምደፋበት ምክንያት ሀታ ምንም የለም። እኔ ተበደልኩ እንጂ አልበደልኩም። አባባሌ የገባችሁ? ስለዚህ አንገቴን ቀና አድርጌ ይሄ ነገር ደርሷል፣ በእኔ ይብቃ፣ የኔ ነገር ትምህርት ይሁን ብዬ ኃላፊነቴን ነው መወጣት ያለብኝ። እንዲሁም ደግሞ እንዲህ አይነት በተከሰቱ ቤተሰብ ላይ የበለጠ እነዚህ ህፃናት ላይ፣ እነዚህ ሴቶች ላይ፣ even አሁን እንዳልኩት ወንዶችም ላይ እየተፈጸመ ነው እና እነዚህ አይነት ቤተሰቦች ላይ ቤተሰቡ ትምህርት ያስፈልገዋል። ወላጁ ባህል ስለሚከተል ስሜ ይጠፋል፣ ስሜ ይሰደባል፣ እንዲህ አይባልም፣ ዝም በይ ነው የሚሉት እና እነዚህ ቤተሰቦቻችን ምክር ያስፈልጋቸዋል። አንደኛ አላህ ዘንድ ስትቀርቡ ትጠየቁበታላችሁ። አንድ ልጃችሁ በጩቤ ቢወጋ ዝም በሉ አትሉ። አንድ ልጃችሁ በመኪና ቢገጭ ዝም በል ምናምን አትሉ። ይሄ ከሁሉም የባሰ ነው። የሴት ልጅ መደፈር፣ በሴት ልጅ ስብዕና አላህ ከራህመቱ የፈጠራትን ሴት ልጅ እንደዚህ ከተደረገች በኋላ አሁን ደግሞ እንደዛው መቅበር፣ እሷን በዚህ psychologically አደጋ ማድረስ አላህ ዘንድ ያስጠይቃል ብለን እነዚህ አይነት ቤተሰብንም መምከር አለብን እና የሁላችንም ኃላፊነት ነው። እኛ just ቤታችን እስኪደርስ መጠበቅ የለብንም። ይሄ ነገር በጣም ተስፋፍቷል። እኔ የዛሬ 30 ዓመት የሆነ ነገር ነው የምነግራችሁ። አሁን አዑዙ ቢላህ almost በየቤቱ እየገባ ነው። ለምን? አላህ ተናገሩ ባለን ላይ፣ ስሩ ባለን ላይ እየሰራን ስላልሆነ ነው። ዝም በሉ ባለን ነገር ላይ ዝም አንልም። ግን ዝም እንዳትሉ ለሐቅ ተናገሩ፣ ለሐቅ ነገር ቁሙ ባለን ነገር ላይ ደግሞ በባህል የተነሳ፣ በይሉንታ የተነሳ ወደኋላ እንላለን። ይሄ ደግሞ ከአላህ መንገድ ያርቀናል ኢንሻአላህ። እና በተቻለን አቅም ያ ወደ አላህ፣ አላህ የሚወደውን ነገር ለማድረግ ወደፊት መሄድ አለብን ኢንሻአላህ። አላህንም እገዛውን እየጠየቅን ቃሉን አግራልኝ አንተ ሱብሓነ ወተዓላ በምናገረው ነገር ላይ እውቀትን ስጠኝ፣ አቅሙም ስጠኝ እያለን ኢንሻአላህ ወደፊት መሄድ አለብን ነው እምለው ኢንሻአላሁ ተዓላ ኢንሻአላህ።
መርሐባ። እንግዲህ ምናልባት በየመሃሉ ከተመልካቾችም የሚመጡ አስተያየቶች አሉ። አንዳንድ አስተያየቶች አንቺንም ሊያጠነክሩሽ የሚችሉ ስለሆነ የተወሰኑትን ኢንሻአላህ አነብልሻለሁ። አስማ ያው አሁን በተለይ በኮሮናው ጊዜ ከ100 በላይ ህፃናት አዲስ አበባ ውስጥ rape እንደተደረጉ የሚገልጽ ነገር ነው የጻፈችው። እስክንድር ደግሞ ሱብሃንአላህ በጣም ጀግና ነሽ፣ ይህን ለማህበረሰቡ እንድንማርበት ስላደረግሽ ብሏል። ሱብሃንአላህ። መሐመድም ደግሞ መሐመድ አሚኑ እህታችን አብሽሪ ለብዙዎቻችን ትምህርት ነው አነጋገርሽ ይላል። እና አልሐምዱሊላህ ያው እነዚህ እንግዲህ ይኸውልሽ በጣም ብዙ ተመልካቾች አሉን። እነዚህ ከተመልካች የሚመጡ አስተያየቶች አንዳንዴ ይገነቡሻል፣ አንቺንም ጥቅም አላቸው። ማሻአላህ ሰው ይሄንን ነገር ማወቁ። እኔም በበኩል የምልሽ ነገር ምንድን ነው፣ ቀላል ነገር አይደለም አሚና ይሄ የጀመርሽው ነገር። ምክንያቱም እንደዚህ አይነት ሴቶች የሉም። እንደዚህ ተደፍሬያለሁ ብላ ወጥታ ፊት ለፊት የምትናገር ሴት ለማግኘት በጣም ከባድ ነው። አንደኛ ማህበረሰቡ ራሱ ተጽዕኖ ያሳድርብሻል። ሁለተኛ ቅድም እንዳልሽው እንደ ጥፋተኛ ነው የምትቆጠሪው። አንቺ ነሽ እኮ ነው የምትባየው። ገና ከዛ አልተላቀቅንም፣ አልወጣንም። ዲኑን ሳይሆን እንትኑን ነው ባህሉን ነው ሰው በብዛት የሚያየው እና እስልምና ምን ይላል የሚለው አይደለም። አንቺ ደግሞ ያንን ድፍረት አግኝተሽ ወጥተሽ መናገርሽ ለብዙ እህቶቻችን ትምህርት ሊሆን እንደሚችል ምንም ጥርጥር የለኝም። እና ኢንሻአላህ ከተመልካቾችም ምናልባት የሚመጡ ጥያቄዎች ይኖራሉ። ግን እስከዛ ደግሞ የምትጠጪው ነገር ካለ ጠጣ ጠጣ እያደረግሽ ኢንሻአላህ እንቀጥላለን ማለት ነው።
ኢንሻአላህ ኢንሻአላህ። አሁንም በትዳር ላይ ሁላችንም በቤተሰብ ህይወት ውስጥ ነው ያለነው እና አልሐምዱሊላህ እኔ በአሁን ሰዓት ያው የህይወቴን ታሪክ የጀመርኩላችሁ ከልጅነቴ ነው። እንግዲህ all the way እስካሁን እስካለሁበት እድሜ ቢኢዝኒላህ በአላህ ፍቃድ እንሄዳለን፣ እንወያይበታለን ማለት ነው። በጣም አስተማሪ ስለሆነ እና አሁን እኔ በልጅነቴ ያሳለፍኩት ማለት በቤተሰብ ውስጥ ልጆቻችንን ሞራል አለመስጠት፣ ለሐቃቸው እንዲቆሙ አለማድረጋችን እስከ መጨረሻው ድረስ ተጽዕኖ ያደርግባቸዋል። አላህ ሱብሓነሁ ወተዓላ በራሱ መንገድ እስኪያሰለጥነኝ ድረስ ይሄ ነገር ማለት ነው። እና like ጥፋት ሲኖር ልጆቻችንን ድክመታቸውን ያለምንም እፍረት ያለምንም መሳሳት በጣም እንገልጽላቸዋለን። በክፉ ነገር ላይ ወይ ብዙዎቻችን ማለት ነው። ጥሩ ነገር ሲሰሩ ግን በጣም አጭር ነው። በቃ ጎበዝ ብለን ነው እዛ ምንቆርጠው። ጀግና፣ ማሻአላህ፣ የነገ ተስፋ ነህ፣ የነገ ተስፋ ነሽ፣ ቆንጆ ነሽ እኮ እያልን ሞራላቸውን አላህ የሰጣቸውን power እንዲጠቀሙበት አናረግም ማለት ነው። እና ይሄ ነገር በጣም ልጆቻችንን ይጎዳብናል ማለት ነው። እኔ በአሁኑ ሰዓት አልሐምዱሊላህ የስድስት ልጆች እናት ነኝ እና ከራሴ ህይወት እኔ ላይ የተፈጸመውን ልጆቼ ላይ ማድረግ አልፈልግም። ሞራል አልተሰጠኝም ነበረ፣ ሞራል ለልጆቼ እሰጣለሁ ኢንሻአላሁ ተዓላ። ልጆቼን ጀግንነታቸውን፣ ቆንጆነታቸውን የነገ ተስፋ እንደሆኑ ነው የምነግራቸው። ቢያጠፉ ደግሞ እናንተ እኮ ከዚህ ትሻላላችሁ እያልኩኝ ሞራል ነው እኔ እንደዛ አድርጌ ነው መገንባት ያለብኝ። አባባል ላይ ገባችሁ? አንዳንዶቻችን እኔ እኮ በልጅነት ፍቅር አላገኘሁም፣ እኔ እኮ በልጅነት ይሄ አልሆነልኝም፣ እኔ እኮ በልጅነት አልተጠበቅኩም እያለን አሁን በቤተሰብ ላይ ወይንም ባለንበት ህይወት ላይ ይሄን ነገር ራሱን የምንጠላውን ነገር እንፈጽማለን ማለት ነው። እና ይሄ ምንም sense አይሰጥም። ምክንያቱም የምንጠላውን ነገር እኛ ላይ ከሱ ተምረን የተሻለ ነገር ነው ማድረግ ያለብን። ከኛ ቤተሰቦች ኢንሻአላህ የተሻለን ወላጆች መሆን ነው ያለብን። እና በጣም በጣም ምን ልበላችሁ አስፈላጊ ነው። ግን አሁንም go back ማንኛውም ቢየዲህ ኸይር ማንኛውም ጥሩ ነገር ከአላህ ዘንድ ነውና ወደ እሱ በመጠጋት እሱ ነው እኮ የሚመክረን፣ እሱ ነው የሚያገራልን፣ እሱ ነው መንገዱን የሚያሳየን። ሱብሃንላህ ከአላህ ካልመጣ ደግሞ ማንኛውም ነገር ማድረግ አንችልም ማለት ነው። እና እሱ ራሱ እኛ ኢህቲሻቱ ካለን ንያው ካለን አላህ ያገራልናል ኢንሻአላሁ ተዓላ። አላህ ሱብሓነሁ ወተዓላ በእዝነቱ ያገራልናል። እንዴት አድርገን ጥሩ ልጅ፣ ጥሩ ሚስት፣ ጥሩ ባል፣ ጥሩ ምን ልበላችሁ ህብረተሰብ መሆን እንደምንችል አላህ ሱብሓነሁ ወተዓላ ቀስ በቀስ ራሱ shape ያደርገናል ወደሚፈልገው ነገር። እኛ ግን ወደዛ መምጣት አለብን ማለት ነው። እና ወደ ህይወቴ ስመልሳችሁ አባቴ አላህ ይርሐመው ያው selfless ነው ብያችኋለሁ። ይሄ ነገር እኛ ላይ ቢፈጸምም በጣም ነው እኛ ጥሩ ህይወት እንድንኖር ኡስታዝን በመቅጠር በተቻለው አቅም በዘመድም በተለያየ ነገር የሚደርስበትን ወደ ጎን የራሱን ሀዘን ትቶ ሁሌም የሚጥር የነበረው ቤተሰቡን በጥሩ ሁኔታ ማኖር፣ ዘመዱን መርዳት፣ ጎረቤትን መርዳት፣ በቃ በኢህሳን ላይ ነበር የሚሯሯጠው። አባቴ ያለምንም እረፍት ጥሩ በመስራት ላይ ነበር ቀን ከሌት የሚሯሯጠው ማለት ነው። እና በእንደዚህም አይነት ሁኔታ እያለ ያው በጣም በወጣትነቱ 36 ዓመቱ በጣም በልጅነቱ ወደ አኽራ ሄደዋል ማለት ነው። አላህ ይርሐመው። እና ሰባት ሴቶችን አንድ ወንድን ጥሎ ነው የሄደው ማለት ነው። እና ለእናቴ ይሄ ከባድ ነበረ። ከዛም በኋላ እናታችን እኛ ምንበላውን ነው እንጂ ስትጨነቅ የነበረው እውነት ዲኑን ምን አውቀዋል ይሄ ብሎ ነገር እዛ ላይ አልነበረችም ማለት ነው። ምክንያቱም በጣም ትቶም የሄደልን ንብረት ጠፋ። በጣም በችግሩ ስምንት ልጅ በጣም ከባድ ነው ለአንድ እናት አዲስ አበባ ውስጥ ማለት ነው። እና አልሐምዱሊላህ በእንደዚህ አይነት ውስጥ ስትሆን እኛ አሁን ያው የተወሰነ ነገር አባታችን እያለ ያስተምረን ነበረ። ኡስታዝ ቀጥሮ ስለ ዲናችን እንድንይዝ ይጥር ነበረ። አሁን ግን እሱ ወደ አኸራ ሲሄድ አላህ ይርሐመው፣ አሁን እኛ ወደ teenager እየመጣን ነው። ችግር አለ፣ የተለያየ influence አለ። እና በእንደዚህ አይነት ነገር ውስጥ ሆነን እኛ አሁን እኛ አባታችን shape ከሚያደርገን ነገር ከዛ ወጥተናል። ተርብያ ያው በቂ ስላላገኘን ማለት ነው። አልሐምዱሊላህ ረቢል ዓለሚን። እና በዚህ ህይወት ላይ እኔ ምንድን ነው አላህ ስብሓነ ወተዓላ፣ I don't know፣ ሰዓት still ይበቃኛል፣ ልቀጥል?
ቀጥይ ቀጥይ ቀጥይ፣ ችግር የለም አብሽሪ፣ ቀጥይ።
እሺ። እና በጣም የሚያሳዝነው ምንድን ነው ያው አባታችን መጀመሪያ አባቴ ሲሞት የኖረው ኑሮ selfless ነው ብያችኋለሁ። እና እስቲ አሟሟቱንም ላካፍላችሁ። አባቴ አላህ የሚወደው ሰው መሆኑን sign ታይተዋል ማለት ነው። የሞተው ጁምዓ ቀን ነው። ጁምዓ ሰግዶ ነው ወደኛ እኛን ለመዘየር ሲመጣ በዛው ሎንችን ውስጥ ሩህ የወጣችው ማለት ነው። አላህ ይርሐመው። እና በዚህ ወቅትም አባቴን ወደ ቤት ሲያመጡት ማለት ነው ማንም አልነበረም። እኔ ታናሽ እህቴን ይዤ እኔ ነበርኩኝ ያለሁት ማለት ነው፣ ቤት እየጠበቅኩ የነበርኩት። እና በዚህ ወቅት ያው አዋቂ ስላልነበረ አሁንም ቢሆን I don't know, maybe 15 ዓመቴ ቢሆን ነው፣ በጣም ልጅ ነኝ። ታናሽ እህቴን ስምንተኛ እህቴን አዝያለሁ። ትዝ ይለኛል ሎንችኑ ሲመጣ እና ያው ይሄ እስቲ በር አንኳኩተው ይሄ አባትሽ ነው ወይ verify አርጊልኝ ሲሉኝ አልሐምዱሊላ። እና ማስታውሰው አሁን ድረስ ምንድን ነው አባቴ የነበረው smile ነው። አላህ ይርሐመው፣ አላህ ይርሐምልን መርሁሞችን። በጣም ደስ የሚል smile ነበረው። እንዳልኳችሁ ያው አባቴን ከማክበርም ከመፍራትም እኔ ቀና ብዬው አይቼው አላውቅም። የዛ ግን በአላህ እዝነት አላህ ነው ይሄን ነገር ያደረገው፣ እኔ ሰውን ያገለለልኝ። ምክንያቱም አዋቂ ቢኖር ኖሮ አይ አይፈቅዱልኝም ነበር የአባቴን ጀናዛ እንደዛ ለማየት። ግን ማንም ስላልነበረ እህቴም ታናሼም ቢሆን ራሱ እሱ ላይ አባቴ ጋር ጠጋ ብላ አዝያት ነበር፣ አውርጃት አባቴን ፊቱን እየነካካች ታየው ነበር ማለት ነው። እና እኔም በጣም አጂብ የሆነብኝ ምን ነበረ? የአባቴ smile ነበር ማለት ነው። አላህ ይርሐመው። እና በእንደዚህ አይነት ሁኔታ ሆነን ያው አባቴ ወደ አኽራ ሄደዋል ማለት ነው። እና ከዛም በኋላ እኔ ይሄ smile ኡ አሁን ድረስ ወደፊት ለገጠመኝ ብዙ ችግሮቼ በትዳር ላይም ይሁን በተለያየ መንገድ የአባቴ smile ሁሌም ለእኔ inspire አድርጎኛል። አሁን ድረስ አባቴ ቢሞትም የሚሰራቸው ስራ እስካሁን ድረስ ይመክረኛል። እኔ በዲን ላይ እንድንቀሳቀስ እያደረገኝ ያለው በሐቂቃ የአባቴ ማየው ጥሩነት ነበረ። በጣም ሰው መርዳቱ፣ ክርስቲያን አይልም፣ ሙስሊም አይልም፣ ሴት አይልም፣ ወንድ አይልም። በተቻለው አቅም ኢሕሳን ጥሩ እስከሆነ ድረስ ለመስራት ይሞክራል። አለምንም መሳሳት፣ አለምንም ወደኋላ ከማለት። እና ይሄ ነገር ለእኔ inspiration፣ አባቴ ጥሩ ነገር ጥለን መሄዳችን ልጆቻችን ወደ አላህ በተመለሱ ጊዜ እነሱን ራሱ ትምህርት ይሆናቸዋል። እና አሁን በብዙ ነገር አባቴ ቀብር ቢሆንም የእሱ ኸይር ስራ እየመከረኝ ነው ማለት ነው። Inspire እያረገኝ ነው ማለት ነው። እና ኢንሻአላህ ዛሬ እኛ አላህን ይዘን በሐቅ መንገድ ላይ መሆናችን ልጆቻችን አሁን ላይሰሙን ይችላሉ፣ ላይገባቸው ይችላሉ። ቢኢዝኒላህ አንድ ቀን ግን አላህ ተውባውን የሰጣቸውና አቅላቸውን መጠቀም የቻሉ ቀን ደግሞ ኢንሻአላህ የኛ የተውንላቸው ኸይር ስራ ለነሱ በረካ ሆኖ የበለጠ inspire ያደርጋቸዋል ማለት ነው ኢንሻአላሁ ተዓላ። መጥፎም ስራ ብንተው እንደዛው ነው ማለት ነው። መጥፎም ስራ ብንተው ልጆቻችን አይ እኔ ለምንድን ነው አባቴ እንዲህ ነበር፣ እናቴ እንዲህ ነበር እያሉ መጥፎ ሸር ስራ ላይ እንጋብዛቸዋለን ከቀብር ሆነን ብለን ማለት ነው። እና ስለ አባቴ ይሄን ያህል ነው ማለት የምችለው። አላህ ይርሐመውና ግን እሱ ከሞተ በኋላ አሁን ምንድነው የተፈጠረው? እናታችን እኔ አላህ ሱብሓነሁ ወተዓላ እንዴት ነው ትምህርት ቤት ውስጥ ምናምን በጣም active አረግ ነበረ። Like ድራማ ላይ እጫወት ነበረ፣ በተለያየ ነገሮች art ላይ እንቀሳቀስ ነበር ማለት ነው። እና አሁን ምንድን ነው ለእናቴ ያልኳት፣ ዘፋኝ መሆን እፈልጋለሁ አልኳት። እናቴ በጣም አዘነች። ከማዘኗን ብዛት አልሐምዱሊላህ ቀበሌ ድረስ ነው ይዛኝ የሄደችው ልትከሰኝ ማለት ነው። እና አይ ቀበሌው አላት እኛ ስለዘፈነች፣ ያው ሙስሊሞች አይደሉም፣ ስለዚህ ስለዘፈነች እኛ በዚህ ነገር ልናስራት አንችልም፣ ግን እንመክራታለን ብለው ነው እናቴን ያሉት ማለት ነው። እና በ teenager ነት ያለኝ struggle ነበረ። በቃ አይ እናቴ እኔ ዘፋኝ ሆኜ ያልፍልናል ነው እናቴን ያልኳት። እና እናቴ ደግሞ ነው በዚህ መንገድ የሚመጣ አዑዙ ቢላህ ለምን መንገድ ላይ አልወድቅም ይቅርብን ልጄ ነው ያለችኝ። እና ያው እንዳልኳችሁ ልጅነት ነው፣ አለማወቅም ስላለ ይሄ ነገር እንትና እንዴት ነው አልተገለጸልኝም ማለት ነው። አልሐምዱሊላህ። እና በብዙ መንገድ ሞከርኩኝ። እና በጣም የሚያሳዝናችሁ ነገር የሴት ልጅ ነገር ቤትም ይሂድ የትም ሊሄድ ድምፄን ሰዎቹ ስራዬን ይቀበሉታል፣ ግን ወደ አላህ የሚጠላው ነገር ዚና ላይ ይጋብዙኝ ነበር ማለት ነው። እና እኔ ደግሞ እዛ ላይ መሳተፍ አልፈልግም። የመጣሁት ልዘፍን ነው እንጂ ከዚህ ውጪ ነገር ላይ አይደለም ብዬ ነው interview ን ትቼ የሚሄደው ማለት ነው። እና አሁን እዚህ ላይ ምንድን ነው መማማር የምንችለው? አያችሁ፣ አላህ ስብሓነ ወተዓላ እኔ ያጎቴ ልጅ ሙስሊም የሆነው የአባቴ ቤት ውስጥ እየደፈረኝ ነበረ። አሁን ግን እንደዚህ ጭራሽ አላህን የማያምኑ ወንድም እህቶች አካባቢ ሆኜ አይሰድቡኝም ነበረ፣ አልደፈሩኝም ነበረ። ስለዚህ የት ነው እኛ ያለነው? እውነተኛ አማኝ ነን ስንል የት ነው ያለነው? ሱብሓነ ወተዓላ። እና እነዚህ ሰዎች እንዴት ነው እኔ በእንደዚህ አይነት ነገር ልሰማራ ብልም በድፍረት አልመጡብኝም፣ ያለ ፍላጎቴ አልመጡብኝም። ጠየቁ። እኔ እዚህ ነገር ላይ አልሳተፍም፣ የመጣሁት ልዘፍን ነው ብዬ በዚህ አይነት መንገድ ነው ነገሩ ያለፈው ማለት ነው። እና አሁን ከዚህም አልፎ የነበርኩበት አካባቢ ማደር ስላልቻልኩኝ እዛው አካባቢ የምትሰራ ልጅ ራሷን በመጥፎ ህይወት ውስጥ ያለች አንድ እህቴ ቤት ሁሉ ተከራይታ፣ ሱብሓነላህ፣ እኔ እንዴት ነው እኔን መጠበቅ ኃላፊነት ተሰምቷት፣ አሁንም ይሄ የአላህ ርዝቅ ነው፣ አላህ ነው እየጠበቀኝ ያለው፣ እኔ አይደለሁም። እችን ልጅ እንድትራራም፣ እንግዲህ ሙስሊም አይደለችም፣ ዘመዴ አይደለችም፣ የትም አታቀኝም። የምታቀኝ እዛ ዘፈን ፍለጋ ስመጣ ነው። ግን እኔ secure ሆኜ ስላልታየኋት እዛ ቦታ ውስጥ መገኘት የለብሽም፣ እዚህ ቦታ ላይ መተኛት የለብሽም፣ ለአንቺ safe አይደለም ብላ ከገዛ ገንዘቧ አውጥታ ቤት ተከራይታ ከዛ ቦታ ውስጥ ወስዳኛለች ማለት ነው። እና እዚህ አካባቢ መገኘት የለብሽም ብላ። እና አላህ ስብሓነ ወተዓላ በራህመቱ እኛ መጠበቅ በፈለገው አዛኝ ነውና ይጠብቀናል። አሁን እኔ የየቲም ልጅ ብሆንም እንደዚህ አይነት ቦታ ውስጥ ስሳተፍ አላህ ስብሓነ ወተዓላ እየጠበቀኝ ነው ያለው ማለት ነው። ሱብሓነላህ፣ እንደምታዩት ማለት ነው። እቺ ልጅ እንዳልኳችሁ ዘመድ አይደለችም፣ ሙስሊም አይደለችም። ግን just ሰብአዊ በሰው ተሰምቷት እኔ እንዳልጎዳ፣ በሴትነቴ ላይ መደፈር ወይንም ብዙ ሌላ ነገር እንዳይደርስብኝ ብላ ተከራይታ ወጥታለች ማለት ነው፣ እኔን ይዛኝ ማለት ነው። እና መኖሪያ እዛው አካባቢ መኖሪያ ቤት አንድ ክፍል ተከራይታ አስቀምጣኝ ነበረ ማለት ነው። እና ግን በዚህም አጋጣሚ በአንድ ወቅት የሆነው ምንድን ነው፣ ወደ ቤት እንድመለስ ያደረገኝ አጋጣሚ፣ አላህ ስብሓነ ወተዓላ አንድን ነገር ያመጣል አንድን ነገር ለመመለስ ሲፈልግ። እና አሁን እኔም ውጪ ነበርኩኝና በዚህ ሰበብ አስባብ ነው ወደ ቤት የተመለስኩት። ይሄ ምንድን ነው፣ በአንድ ወቅት እች ልጅ ይሄን ተከራይታ እየተንከባከበችኝ ያለች ልጅ 2 ሳምንትም ነው የተከራየን ቢሆነው፣ ብዙም አልቆየንም። 2 ሳምንት በኋላ አንድ ጓደኛዋን ይዛ መጣች ማለት ነው። እና ሰውየው ምንድን ነው ያላት፣ እዚህ ክፍልሽ ያለችው እህትሽ ትሁን ዘመድሽ ፊት ነስታኛለች ብሎ ተበሳጭቶ ሄደ ማለት ነው። ሊሰራ የመጣውን ነገር፣ ከእሷ ጋር ሊያሳልፍ የነበረውን ነገር፣ አይ እቺ ማናት አሚና በጥሩ አይነት አታየኝም ብሎ ቤቱን ለቆ ወጣ ማለት ነው። እና በዚህ ሰዓት ልጅቷም ተናዳ እኔ እየተንከባከብኩሽ እንዴት በቤቴ እኔ የፈለግኩትን ማድረግ መብት አለኝ ብላ ያው በስሜታዊ ሆና ስትናገር አከራዩ ስለሰማን ከዛ ቤት ለቀን እንድንወጣ ጠይቆናል። ምክንያቱም እንደዚህ አይነት ሰዎችን ማከራየት አልፈልግም፣ ሙዚቃ ትሰራላችሁ፣ ይሄ ያው ነገር የሙስሊም አይደለም የሌላ ሃይማኖት ተከታይ ነው፣ ግን still እንደዛ ብሎ ነው የነገረ፣ መከራየት አትችሉም ብሎ። ይሄ በዚህ ሰበብ አስባብ አላህ ስብሓነ ወተዓላ እኔ ወደ ቤት እንድመለስ አድርጎኛል ማለት ነው። እና እዚህም ቦታ ላይ ሆኜ አላህ ስብሓነ ወተዓላ ጠብቆኛል። ቤት እናት አባቴ እንደነገርኳችሁ የአባቴ ቤት ውስጥ ሆኜ ያልተጠበቅኩት እዚህ አይነት ስፍራ ውስጥ ሆኜ ምንም አይነት አደጋ ሳይደርስብኝ አላህ ወደ ቤት መልሶኛል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ይሄም እዚህ ላይም ትልቅ ትምህርት መውሰድ እንችላለን ኢንሻአላህ።
ጀዛኪላህ ኸይር አሚና። እዚህ ጋር እኔም አንድ ጥያቄ መጠየቅ የምፈልገው ምንድን ነው፣ አሁን እቺ ያልሻት ልጅ እነዚህ ክለብ ነው፣ እንደ ክለብ ነገር ነው አይደለም? ዘፈን ለመስራት ሄዳችሁ እንደ ክለብ ነገር ነው። ከዛ ወጥታ ነው ቤት የተከራየችልሽ ማለት ነው።
ያ ሱብሃንላህ፣ ሀቅ።
በጣም ይገርማል። አንቺም እንዳስቀመጥሽው እንግዲህ የሌላ ሃይማኖት ተከታይ እንኳን ሆና የአንቺን እዛ ቦታ ላይ እሷ እየሰራችሁ እኮ ነው ነገሩን፣ ግን አንቺ ደግሞ እንድትደፈሪ ስላልፈለገች፣ መጥፎ ነገር ላይ እንድትወድቂ ስላልፈለገች፣ አንቺም እንዳልሽው አላህ ሱብሓነሁ ወተዓላ ነው ጥበቃውን ያደረገልሽ እና ይህንን ሰበብ አድርጎ አድኖሻል በዛ በኩል።
እዚህ ጋር አንድ በግል የመጣ ጥያቄ አለኝ። ምናልባት አያይዘሽ ትመልሻለሽ። እህታችን አሲያ ምን ትላለች? እኔም የአክስቴ ልጅ እንደዚሁ ተደፍራ እንዳንቺ ልብ አጥታ መናገር አቅቷት ይኸው እስከዛሬ ድረስ አለች። አየሽ እንግዲህ አሁን inspire እያደረግሽ የምትመጫቸውን ሴቶች ተመልከች። እና ምናልባትም እንግዲህ ይሄንን ነገር ስታይ እሷም ወደፊት ትመጣለች፣ ወደፊት መጥታ ልትናገር ትችላለች። እስከዛሬ ግን ይኸው ልብ አጥታ የሆነ የሚደርስባት ችግር ስለሚኖር መናገር አልፈለገችም ነው የምትለው። እና ለእንደዚህ አይነት እህቶች ምን አይነት ምክር አለሽ አያይዘሽ?
Yes, ኢንሻላህ ኢንሻላህ ውድ እህቴ፣ like አላህ ስብሓነ ወተዓላ እኔ በአሁን ሰዓት even ከቤተሰብ ራሱ በዚህ ነገር ላይ ማይደግፈኝ ሊኖር ይችላል። ከዘመድ አዝማድ እንዴት ስማችንን አጠፋሽ እንዲህ የሚባል ነገር አለ። ግን እኔ እንደ አሁንም እንደው ምንድን ነው እናንተ አይደላችሁ ቀብር ላይ እናንተ አታዋጡኝም፣ እናንተ አብራችሁኝ ቀብር አትገቡም። እኔ በይሄን ቃል ተሰምቶ አንድ ምን ልበልህ በአሁኑ ሰዓት መንፈሷ psychologically ተሰብራ ያለች ቅስሟ፣ ምክንያቱም ስለኖርኩበት አውቃለሁ ምን እንደሆነ። እና አንድ ልጅ ቀና አንገቷን ብታረግ ለእኔ ኢንሻአላህ አላህ ዘንድ ምህረት ነው ለእኔ፣ አላህ ዘንድ መቅረብ ነው ለእኔ እና ለዛች ልጅም። እና አላህን ፈርተን ኢንሻአላሁ ተዓላ አላህ ሁሉም ነገር የሚያገራው አላህ ነውና መጀመሪያ ምንድን ነው ምለው እንደዚህ አይነት ማንኛውም እንደዚህ አይነት ህይወት ውስጥ ያለን እህቶቼ አላህን እናማክር። አላህ ምን ልበላችሁ ያ ሰሪዑ ሪዳ በጣም ለኛ ቅርብ ነው። አላህ ስብሓነ ወተዓላ ከኔ በላይ ለኔ ቅርብ ነው። You know what I mean? አላህ ከኔ በላይ ለኔ ቅርብ ነው ስብሓነ ወተዓላ። እና አላህን እናማክር፣ አላህን እንገረው፣ ጌትዬ አንተ አግራልኝ፣ አንተ አሳውቀኝ፣ አንተ እዘዝልኝ፣ አንተ ጠብቀኝ እያለን አላህን ስብሓነ ወተዓላ እንማጸናለን። እኔ አላህ እነግረዋለሁ፣ እኔ ሴት ነኝ እኮ እለዋለሁ። ኢላሂ እኔ ወንድ አይደለሁም። ሴት ደግሞ አላህ ስብሓነ ወተዓላ ቁርአኑል ከሪም ላይ ይለናል፣ ወንዱ ቀዋም ነው ይለናል። ቀዋም ብሎ ማለት protection ነው። የኛ ጋሻችን ናቸው አባቶቻችን፣ ባሎቻችን፣ ወንድሞቻችን ለእኛ ጠበቃ ናቸው። Psychologically፣ economically፣ every way እኛን ነው እኛ እንዲጠብቁ ነው አላህ ስብሓነ ወተዓላ የኸለቃቸው። የእኛ cover ናቸው፣ የእኛ ጋሻ ናቸው። እኛ ክፉ እንዳይደርስብን የሚጠብቁን ናቸው። እና of course ይሄን አላህ ለገለጸለት ነው በእንዲህ አይነት መንገድ የሚወጣው ማለት ነው። እና ይሄም እንደዚህ ስለሆነ ይሄን አላህን በራሱ ቃል ነው አላህን የምለምነው። አባባል የገባችሁ ኢላሄ ብሎ ማለት ምንድን ነው? እኔ ጠብቀኝ። እንግዲህ በአሁኑ ሰዓት አባቴ የለም፣ ወደ አኸራ ሄዷል። ባልም የለኝም፣ ተፋትቻለሁ። ወንድሜም የለም፣ ርቆኝ ነው ያለው። Even እነዚህ ራሱ ቢኖሩ አንተ የፈጠርካቸው እንኳን ቀዋም አጠገቤ እንኳን ቢኖሩ አንተ ካልገለጽክላቸው እኔ ሊጠብቁኝም፣ ይኸው አባቴ እያለ እኮ ተደፈርኩኝ አይደለም እንዴ? ሱብሓነ ወተዓላ። እና አሁን ወንድሜም እያለ ብዙ ነገር የደረሰብኝ ችግር አለ። እና even እነሱ ራሱ ይሄን ብዬ አላህን ምነው ከአንተ በቀር ማንም የለኝም እና አንደኛ ጠብቀኝ፣ ሁለተኛም ነገር ደግሞ full potential reach እንዳረግ አርገኝ። ምክንያቱም ሰውን በመፍራት እኔ ማድረግ የምችለው ነገር ወደኋላ ማለት አልፈልግም፣ የሰውን አፍ ፈርቼ፣ you know what I mean? ስለዚህ ወደፊት ለመግፋት የአላህን እገዛ፣ እህቴን ምላት ምንድን ነው የአላህን እገዛ፣ አላህን አማክሪ። ሰው ማናገር ከባድ ነው፣ ለሰው መንገር ከባድ ነው። እኔ ለአላህ ስብሓነ ወተዓላ ለብዙ አመታት conversation ከአላህ ጋር ነበረኝ። ለአላህ ዛሬ finally አላህ ደግሞ አንደበቴን ከፍቶልኛል ማለት ነው። እና መጀመሪያው ንግግር ወዴት ነው? ወደ አላህ ነው። አላህን ማማከር ነው፣ አላህን መንገር ነው። ከዛ በኋላ በራሱ ቀስ በቀስ ለቤተሰብ እንዴ እኔ እዚህ ያሉ ወገኖቼ ማለት ነው፣ ሁለት ከኔ ጋር የነበሩት ህፃን እኔ እንደዚህ እንደሆነ እንደሚደፈሩ አላውቅም ነበር። አሁን እዚህ ሀገር ከመጣም በኋላ 20 ዓመት ምናምን በኋላ እንደዚህ እንደዚህ እኮ ተፈጽሟል ስላቸው አንቺ ያው እኛም እኮ በእንደዛው አርግ ሆኖብናል ነው ያሉ። ተመልከት ስብሓነ ወተዓላ። እና ይህ ሁሉ ዓመት እነሱም አንደበታቸው ተዘግተዋል በዚህ ነገር፣ እኔም ተዘግቶ ነበር። ግን ከአላህ ጋር ካረኩት ማለት ከአላህ ጋር ካረኩት ንግግር፣ ዝክር፣ ውይይት በኋላ መጀመሪያ አላህ አንደበቴን ከፈተልኝና ለነዚህ ከኔ ጋር ለነበሩ ህፃናት እኔ እንደተደፈሩም አላውቅም ብዬ ስነግራቸው ነው እነሱ እንዴ ማን ነው እንደዚህ ያደረገሽ እንደዚህ የሚባል ያጎታችን ልጅ እንደሱ ከሆነማ እኛንም እኮ አድርጎናል ብለው እነዚህ ሁለት ህፃናቶች በአሁኑ ሰዓት of course አድገዋል፣ የልጆች እናት ናቸው። ወደፊት መጥተው ተናግረዋል ማለት ነው። እና አሁን ከዚህ በኋላ ደግሞ አየህ ሁሉ ነገር ምን አለው stage አለው። መጀመሪያ ወደዛ ነው ይሄን እንድቆም ነው አላህ ያደረገኝ፣ ይሄን step እንዳደረግ ነው ያደረገኝ። አሁን ደግሞ ሱብሓነ ወተዓላ አላህ ኢልሃም ይሰጥሃል፣ ያስተምርሃል፣ inspire ያደርግሃል ወደ ፈለገው ነገር አላህ ሱብሓነ ወተዓላ። እኛ ሙስተዒድ ከሆንን፣ እኛ ራሳችን እያዘጋጀን ከሆነ አላህ ራሱ shape አድርጎ መድረኩን ይከፍትልናል ሱብሓነ ወተዓላ። እና አሁን ወደዚህ ያመጣኝ ማለት ነው። እና እንዴት አድርጌ አሁን ቤተሰብ ነግሬያለሁ። By the way የነገርኩት ህብረተሰቦችም እዛው እዛው ነው የደፈኑት። አሁንም ቢሆን የትም አልደረሰም።
ስለዚህ እኔ ራሴ በራሴ አላህ አጠገብ ያለና እንዴት አድርጌ ነው ወደፊት ይሄን ነገር ማስኬደው፣ እንዴት አድርጌ ነው መንቀሳቀስ እችላለሁ ብዬ አሁን ወደዚህ ያመጣሁት ማለት ነው። አልሐምዱሊላህ ረብል ዓለሚን።
ማሻአላህ። እህታችን ለጢፋ ደግሞ ምን ብላ ጠይቃለች መሰለሽ? ብዙ ጊዜ እንዲህ አይነት ችግር የሚደርስባቸው እህቶች ቅስማቸው ይሰበራል። ድፍረቱን ከየት አመጣሽው? እንዴት እንደዚህ አይነት ድፍረት ከየት መጣ? የሚል ጥያቄ ጠይቃለች። እንግዲህ።
አልሐምዱሊላህ፣ very very በጣም ጥሩ ጥያቄ፣ ማሻአላህ። አሁንም እኔ I go back፣ ወደ ቁርአን ነው የምመልሳችሁ። ወደ ቁርአን፣ ቁርአኑል ከሪም፣ ቁርአን ተፍሲር ነው የምመልሳችሁ ወደ አላህ። ምክንያቱም አላህ መን ዓረፈ ነፍሰሁ ፈቀድ ዓረፈ ረበሁ፣ ራሱን ያወቀ ሰው like ፈጣሪውን እንዳወቀ ነው። አባባሌ የገባችሁ? አሁን እኔ ድክመቴ ይሄ ሁሉ አመት ከልጅነቴም ለአባቴ ያልነገርኩት አንደኛ ከአስተዳደጌ ነው። ለመብቴ እንድቆም ተደርጌ አልታደኩም። ስለዚህ እኔ ጥፋት ነው ብዬ ራሴን blame አረኩኝ። እንደገና ደግሞ አሁንም ወደ ህይወቴ ወደ ማለት teenager እድሜ አሁንም ደግሞ ወዳለሁበት እድሜም ስመጣ ማለት ነው የሚደርሱብኝ ሙሲባዎች ከልጅነት ጀምሮ እስካሁን ያሉት ሱብሃንላህ በ positive optimistic በመመልከት ማለት like አዎ ችግር ደርሶብኛል፣ ይሄ ነገር ሙሲባ፣ ይሄ አይነት በደል ደርሶብኛል። ግን ምን ልበላችሁ፣ አላህ ስብሐነ ወተዓላ ከኛ የሚፈልገው ነገር አለ። Even ስንበደልም like ካመሰገናችሁ አላህ ይጨመራል ማለት ነው። እና እኔ በደረሰብኝ ነገር ከማልቀስ ይልቅ፣ ከማማረር ይልቅ፣ ከመደበቅ ይልቅ ትንንሽ የማረጋቸውን እንቅስቃሴ አላህ በራህመቱ በእዝነቱ ተቀብሎኛል ማለት ነው። አባባሌ የገባችሁ? Like ኢትዮጵያም እያለሁ ኢትዮጵያን ለቅቄ ከወጣሁ በኋላ እንደምታዩት like even ከዘፈኑ ህይወት አላህ እንዴት እንዳወጣኝ እያያችሁ ነው ሱብሓነሁ ወተዓላ። እንዲሁም ደግሞ አሁን የትዳሬን ገና አላካፈልኳችሁም፣ የፍቼን ገና አላካፈልኳችሁም። ይሄ ሁሉ ያለው ህይወቴ ውስጥ especially the last 10 years, the last decade በጣም አጂብ የሆነ ነገር ነው ህይወቴ ውስጥ የተፈጠረው ማለት ነው። እና ይሄ ምንድነው፣ በጣም የሚደርስብኝ የነበረው ሙሲባ depression ውስጥ ገብቼ ነበረ። በቃ first of all በሴትነት የሚያጣጥለኝ ሰው ስለነበረ እውነትም ሴት ማትረባ ናት፣ ሴት ቆሻሻ ናት። በልጅነቴ ስደፈር ኖርኩኝ። አሁን ደግሞ እንደዚህ መጥቼ በአዋቂነቴ እንደዚህ አይነት ነገር ምባል ከሆነ I will እስልምና እንዳል እኔ እስልምናዬን still በዛም ደረጃ አላውቅም ነበር። የዛሬ 15 ዓመት ያለኝ አንድ ያለኝ አሁን understanding እስላም የዛን ጊዜ አልነበረኝም። ስለዚህ እኔ ከእስላም ጋር አላያያዝኩትም። በቃ ያልኩት ምንድነው መቀበል ጀመርኩ። የሚደርስብኝ ነገሮች፣ የሚደርስብኝ ስድብም ይሆን የሚደርስብኝ የቅስም አሰባበር፣ አይ በቃ ነው። በልጅነቴም ሰነፍ ስባል ነበረ። አሁንም ደግሞ እንደዚህ በአዋቂነቴም አግብቼ ምናምን እንዲህ ነገር እየደረሰብኝ ነው እና ብዬ በቃ እውነት ነው በቃ ብዬ ነው የተቀበልኩት ማለት ነው። እንትን አላልኩም። እንዴት ነው፣ አንዳንዴ እኛ ሙሲባ ሲደርስብን 10 time worse ነው የምንመልሰው። አንድ ሰው ሲሰድበን 10 እንሳደባለን። አንዴ ሲመታን 10 እንመታለን። ይሄ ከአላህ ራህመት ይቆርጠናል። ይሄም ይሁን የትም አያዋጣም። ግን እኔ ባለማወቄ አንገቴ መድፈቴ የአላህ እዝነትን attract አድርጎልኛል። የአላህ ራህመትን ነው። ምን መስማት ጀመርኩ መሰላችሁ? የቁርአን አያ ሴት ልጅ አላህ ኸይረን ከሲራ አድርጎባታል የሚል አያ ነበርኩኝ። እንግዲህ እኔ በሴትነቴ አንገቴን የደፋው ሴት ልጅ አትረባም ብዬ አምኜ የተቀበልኩና የጨረስኩ ሴት ነኝ። ላኪን ግን ቁርአኑ ምን አለኝ? አላህ ኸይረን ከሲራ አድርጎባታል ሴት ልጅ። I say, what? እኔን ይጨምራል ይሄ ወይስ ሙተቂኖች የቂን ያላቸው ነው ወይስ include me? According to the Quran is all general። ሴትን አላህ ሴትን በጣም ኸይረን ከሲራ ነው ያደረኩባት። አላህ ስለ ሴት ልጅ ሲያወራ through the entire Quran I was surprised። በትህትና ያዟት፣ ፍቺ ጊዜ በትህትና ያዟት፣ እንዲሁም ደግሞ በሀይዷም ጊዜ በትህትና ያዟት። ስለ ቁርአኑ አላህ ስለኛ እንዴት እንደሚያወራ ይሄን ነበር እኔ የምፈልገው። ከልጅነት ያጣሁትን psychologically አላህ በቁርአኑ አድርጎ ነው የመገበኝ ማለት ነው። ህይወት ዘራብኝ አላህ በቁርአኑ። እንዴ አልኩኝ፣ እንደዚህ ከሆነማ ለምን አንገቴ እደፋለሁ? ደስ አንድ ሰው እኔን ስላጣጣለኝ ውድቅ ብዬ ማለት አይደለም። አንድ ሰውም ደግሞ ስላደነቀኝ ድንቅ ማለት አይደለም ብዬ እንደዚህ አድርጎ ነው ቁርአኑ ያከመኝ ማለት ነው። አልሐምዱሊላህ ረቢል ዓለሚን። እና ድፍረቴ የመጣው ኬት ነው? ንግግሬ ከቁርአኑል ከሪም ነው። ቁርአኑ ነው shape እያደረገኝ ያለው። ቁርአኑ ነው እየመከረኝ ያለው። አላህ በከላሙ ተስፋ እየሰጠኝ ነው። No አሚና፣ እነገሌ እነ እነዚህ ይሄን ቢሉ አንቺ ግን ይሄ አይደለሽም። በሐቅ ላይ ከቆምሽ፣ እኔ በምወደውን ከሰራሽ፣ የከለከልኩትን ከተከለከልሽ ኢንሻአላህ አላህ በጾታ አይመርጥም፣ በእድሜ አይመርጥም፣ በ color በሀብት አይመርጥም። የሚመርጠን በስራችን ነው። ተባረከላህ። እና ይሄ ስለሆነ እንደዚህ አይነት የሚደርሱብኝ ነገሮችን እንደውም እኔ ለሚዘልሙኝ ሰዎች የቁርአን አያ አቀርብላቸው ጀመረ። እንዴ ይሄን አልሰማችሁም እንዴ? ስለ ሴት ልጅ ይሄን አልሰማችሁም እንዴ? ይሄን የቁርአን አያ አልሰማችሁም እንዴ? እያልኩኝ ይሄን ነገር አላህ ሱብሓነሁ ወተዓላ ራሱ እሱን እንዳቅ እያረገ በከላሙ አንደበቴን ከፍቶልኛል ማለት ነው። ኢንሻአላህ ጥያቄው ከተመለሰ፣ ግልጽ ከሆነ ኢንሻአላህ መልሴ።
ተመልሷል። ኢንሻአላህ ጀዛክላ ኸይር። እህታችን ጀሚላ ጀዛክላ ኸይር። ድፍረትሽን በጣም አደንቀዋለሁ። ጀግና ነሽ። ለብዙዎቻችን role model እንደምትሆኝም ተስፋ አለን። ምናልባት በዚህ ጉዳይ ላይ ሌላ ሰፋ ያለ ትምህርት የምትሰጭበት ቦታ አለ ወይ ትላለች።
አልሐምዱሊላህ አሁን ለተወሰነ ጊዜ ዋትሳፕ ላይ እና ቴሌግራም ላይ የዳዕዋ ፕሮግራም አረጋለሁ። ይሄ በቃ በህይወቴ አስመልክቶ አላህ ባሰለጠነኝ፣ አላህ ህይወቴን ትምህርት አድርጎልኛልና ለምሳሌ አሁን ከትዳሬ ከወጣሁ በኋላ አሁን ከተፋታሁ አንድ አመት ሆኖኛል እና ልጆቼ እንዴት ነው፣ I think በትዳር ውስጥም ሆኜ እኔ አልተመቸኝም ነበር ወደዚህ ነገር ለመምጣት። ምክንያቱም ባልና ሚስት ሆነን ስንኖር በምንሰራው ነገር ሁሉ መስማማትና ሞራል መሰጣጠት ስላለብን ይሄን ነገር advantage ስላላገኘው ያው ትዳሩን ለቅቄ እስክወጣ ድረስ መጠበቅ ነበረብኝ እና በአሁኑ ሰዓት የዳዕዋ ፕሮግራም አለኝ። ኢንሻአላሁ ተዓላ ዋትሳፕ ላይ እና ቴሌግራም ላይ ኢንሻአላህ ሁላችሁም ፈቃደኛ የሆናችሁ ያው እዛ ላይ እና በዚህ ላይም እንድንሰራ ነው። አሁን እኔ ይሄ especially መደፈርን አስመልክቶ ሁላችንም መተባበር አለብን። ሁላችንም group አቋቁመን አዲስ አበባ ያሉ እናት አባቶችንም ወጣቶችን፣ አሁን እኔ የተለያየ ደሴ ያሉ የጀማዓ group ኦች አሉ አዲስ አበባ፣ ይሄን ነገር ተማሪዎች እየነገርኳቸው ነው ማለት ነው። አዲዮ እየላኩላቸው ነው እና ለዳዕዋ ሲሄዱ ይሄን ነገር ይሄን topic እንዲያነሱ፣ እናቶች አባቶች የተደፈሩ ልጆቻቸው ላይ የበለጠ ቅስምና መቅበር እንደሌለባቸው፣ አላህ ዘንድ እንደሚያስጠይቃቸው፣ instead ሞራል መስጠት እንዳለባቸው፣ አብሽር ልጅ ያንቺ ጥፋት አይደለም፣ አላህ ይክስሻል፣ አላህ ራህመት ነው። እሱንም ደግሞ ይሄ ሰውዬ የማይተውት ከሆነ ያው አላህ የራሱን ነገር ነው፣ አላህ ስብሐነ ወተዓላ ቅጣቱ ከባድ ነው እያሉ ለእሷ ሞራል ሰጥተው አንገቷን ቀና እንድታረግ በገንዘብ በሞራል ነው መርዳት ያለባቸው እና ይሄ የእያንዳንዳችን ኃላፊነት ነውና ይሄ ነገር ይሄን group ነው መጀመር የምፈልገውና ሁላችሁም ሙስተዒድ ሆናችሁ ደግሞ በዚህ ነገር ላይ እንድትረዱኝ በአላህ ስም እጠይቃችኋለሁ። ምክንያቱም ምን ልበላችሁ group ጀማዓ እንደ አንድ ሰው አይደለም እና በየቤቱ የእያንዳንዳችን ቤተሰቦቻችን ይሄን ነገር ማስተማር አለብን። ኢንሻአላሁ ተዓላ ያው ለልጆቻችን የሚቀመጥ ኸይር ነውና ኢንሻአላሁ ተዓላ።
ጀዛኪላ ኸይር። አላህ ሱብሓነሁ ወተዓላ መቼም ያው ጥንካሬውን ሰጥቶሻል። ከዚህም በላይ የበለጠ ጠንካራ ያርግሽ ነው የምለው።
አሚን።
ኡሙ አሚር ደግሞ ምን አለች? ይሄ ጥያቄ ወደ እኔ ነው የመጣው፣ ብቻ አንቺን ማወቅ ስላለብሽ ነው ብነግርሽ። ብዙ ልንማርበት የምንችለው ነገር እንዳላት ታስታውቃለች እና የእናንተ ፕሮግራም ደግሞ ብዙ ጊዜ አንድ ሰዓት ነው፣ በድጋሚ ልትጋብዛት ይገባል ብላለች። እሺ ኡሙ አሚር፣ እንደ ትእዛዝም ስለሆነ እቀበለዋለሁ። ዛሬ የተወሰነውን እናያለን ኢንሻአላህ። እንግዲህ ኢንሻአላህ ያው ሰፋ ያለ ህይወት እንዳለሽ ያው በቀደም ተጫውተናል ከኔ ጋር። የትዳር ህይወትሽ ራሱ ትምህርት ያለው ነው። እሱንም ደግሞ የበለጠ እንደዚሁ መተሽ ለህዝብ እንድታብራሪ እና ትምህርት እንዲያገኙበት በሚቀጥለውም ሳምንት ወይም ደግሞ ቅዳሜም ልጋብዝሽ እችላለሁ። እሱን እንነጋገርበታለን። እንግዲህ ጥያቄዎቹን እዚህ ጋር እናቁምና ያው ቀጥይ፣ ወደ ታሪኩ እንመለስና ከዛ በኋላ የትዳር ህይወትሽ ውስጥ አትግቢ። እሱን በሚቀጥለው ለብቻ ስለምናየው ኢንሻአላህ። በዚህ ጉዳይ ላይ ያለውን ጉዳይ ግን ልጁ ከዛ በኋላ ምን ደረሰበት፣ የት ሄዳችሁ እናንተ የሚለው ነገር ኢንሻአላህ ቀጥይ።
Yes, ኢንሻአላህ፣ ኢንሻአላህ። እና ያው አዲስ አበባን ለቅቄ ወጥቻለሁ ማለት ነው።
አፉ በይኝ፣ አፉ በይኝ አሚና ላቋርጥሽ። የ WhatsApp number እያሉ ነውና ሳረሰው አሁኑኑ እንድጽፍላቸው WhatsApp number ሽን ስጪኝ፣ ከዛ ትቀጥያለሽ ኢንሻአላህ።
Okay, 404 964 0223።
0223። እሺ ቀጥይ በቃ ኢንሻአላህ። አፉ በይኝ።
አብሽር፣ ምንም ችግር የለም። እና አልሐምዱሊላህ እውነቴን ነው የምላችሁ ዲናችን ዲነል እስላም፣ ዲነል እስላም ወላህ ያለ እስልምና ህይወት ሊኖረን አይችልም። ያለ ቁርአን ያለ ሱና ህይወት ሊኖረን አይችልም። እንዳልኳችሁ በሚደርስብኝ ነገሮች ከነበርኩበት ጨለማ ሁሉ እንግዲህ depression ውስጥ ገብቼ በጣም በአሁን ሰዓት ወደ ቁርአኑ ባልመለስ ከሆነ ምናልባት አብጄ street ውስጥ እገኝ ነበረ። ምናልባት ደግሞ just depress ሆኜ just መብላት፣ መጠጣት፣ መተኛት እንደሱ ብቻ ይሆን ነበር ሀያቴ ማለት ነው። እና ግን ቁርአኑ ምን ያህል ቁርአኑ ህይወት ነው።
እኔ ብዙ ሰው ይለኛል፣ የት ነው የተማርሽው? ማነው እንደዚህ ነገር ይሉኛል። እና እኔ ቁርአን እሰማለሁ፣ ደርሶችን እሰማለሁ፣ በጣም lecture ብዙ ዳዕዋዎችን እሰማለሁ። እና ህይወት የዘራብኝ የአላህ ከላም ነው፣ ቁርአኑ ነው። እንደዛ ምክንያቱም እኔ አስተሳሰቤ ሁሉ ትክክል እንዳልነበር፣ የተሳሳትኩ እንደነበር አሳምሮ ነው ቁርአኑ የነገረኝ። ምክንያቱም ቅስሜ ከልጅነቴ ጀምሮ እስካሁን እንዳለሁበት ቅስሜ ሲሰበር የነበረው it doesn't matter የሰው ልጅ ነው ያለው፣ የትኛው ይበልጣል? አላህ ሱብሓነሁ ወተዓላ ያለው ወይስ የእሱ ፍጥረታቶች ያሉት? የቱ ነው በላጩ? የቱ ነው ሐቁ? አላህ ያለው ወይስ የእሱ ፍጥረታቶች አስተያየት? እና እንዲህ አድርጌ እንድመርጥ ነው ቁርአኑ shape ያደረገኝ ማለት ነው። እና አሀ እንደዚህ ከሆነማ እኔ ብዙ ስራ ይጠበቅብኛል፣ ብዙ ነገር ነው ያለብኝ በማለት በዚህ ውስጥ ወደዚህ መጥቻለሁ ማለት ነው። አልሐምዱሊላህ። እና ይሄን ያህል ጊዜ ታዲያ ይሄ የደፈረኝ ያጎቴ ልጅ ምንም ስለሱ የምሰማው ነገር አልነበረም ማለት ነው። እና ያው መጥቼ ህይወቴን እየታገልኩ ነው እዚህ ሀገር ውስጥ። አገር ወደ ኢትዮጵያም ከሄድኩኝ ከ20 ዓመት ሆኖኛል። አገሬን ጥዬ ከወጣው ጀምሮ ኢትዮጵያም ገብቼ አላቅም። ይሄ የሆነው ምንድን ነው? ያው እኔ የራሴ የሆነ የምኖረው ከምኖረው ከነበርኩበት ህይወትም ችግር እንዲሁም አቅሙም ይሄም ስላልነበረኝ ማለት ነው። እና አልሐምዱሊላህ ረቢል ዓለሚን። ግን በዚህ ወቅት ምንድን ነው የሰማሁት? At least ኢትዮጵያን ለቅቄ ከወጣሁ ከ15 ዓመት በኋላ፣ እንግዲህ ይሄ ሰው almost 20 ዓመት ሆኖታል ኢትዮጵያ ውስጥ፣ ተውባ ማድረግ ይችል ነበር ማለት ነው። ግን ሀሳብ sometimes ይመጣብኛል። ስለ ሰውየው ስለ አጎቴ ልጅ ስሰማ እላለሁ፣ ይሄ ሰውዬ ኢላሂ ልጆቹን እየደፈረ ነው፣ ጎረቤት እየደፈረ ነው ወይስ ተውብቷል? ይሄ ጭንቀት ሁሌ አለ። ምክንያቱም እንዲህ አይነት ቆሻሻ ውስጥ የተዘፈቀ ሰው usually አይወጣም most of the time፣ በጣም ከባድ ተውባ ስለሚያስፈልገው ማለት ነው። አላህ ለዛ ቁርአኑ ላይ ምን ይላል መሰላችሁ? ያ አዩሃ ለዚነ አመኑ ላ ተተቢዑ ኹጡዋት ሸይጣን፣ እናንተ ያመናችሁ ሆይ የሸይጣንን footstep አትከተሉ ይላል አላህ ስብሐነሁ ወተዓላ። ምክንያቱም አንዴ ስንጀምረው መውጫውን አላህ ነው የሚያውቀው። Very hard to come out of whatever ማዓስያ፣ ማንኛውም ማዓስያ ስንጀምረው ቀላል ነው፣ መውጣቱ ግን ላኢላሃ ኢለላህ በጣም ከባድ ነው ማለት ነው። እና ይሄ ሀሳብ ይመጣብኛል። ህይወት በራሴም ህይወት ትግል ላይ ብሆንም ይሄ ሰውዬ ምን እየሰራ ነው? ደግሞ ሚስቱም ሰማሁ ሳውዲ ናት፣ ልጆቿን ለመርዳት ብላ ሳውዲ ናት ተባልኩ። ሴት ልጅ ወልደዋል። እና በጣም ያሳዝነኝ ነበረ። ዘመድ የቀረ አጎት ደውል፣ ይሄ ሀሳብ ብቻ ይመላለስብኛል። መልሼ ወደ ህይወቴ ወደ ትግሌ እገባለሁ። መጨረሻ ላይ ግን ከ at least ከ15 ምናምን ዓመት በኋላ ምንድን ነው የሰማሁት? የወላጆቼ ቤት መጥቶ እርዳታ ለምንድን ነው የማታረጉልኝ? ያውቃል እኛ እንግዲህ እናቴም እህቶቼም እዚህ ነው ያለ ነው። እና እርዳታ I say ምን ይቅርታም ሊጠይቅ አልመጣም። የሶስት ልጆች ህፃናት ህይወት አጥፍቶ አሁን ምን ሊል መጣ? እርዳታ ሊፈልግ ከኛ? አይ ጥፋቱ የኔ ነው፣ ጥፋቱ የኔ ነው። ተበድዬ ዝም፣ ተዞልሜ ዝም ያልኩት እኔ ነኝ። Case እያለኝ case ኤን ያላስከፈትኩት እኔ ነው። ጥፋቱ የኔ ነው። እንደፈለገ እንዲዋርቅ ባለበት እንዲቀጥል። Remember፣ አንድን መጥፎ ነገር ስናይ ሶስት ነገር ተነግሮናል። በልባችሁ ጥሉት፣ ወይ በአፋችሁ አቁሙት፣ ወይ በእጃችሁ አቁሙት ተብለን እና I say የትኛውን መስፈርት ነው እኔ የተጠቀምኩት? እኔ ማድረግ የምችለውን አድርጌያለሁ ወይስ ጥግ ድረስ አድርጌያለሁ? Even እንዲያ ነገር by the way ሲፈጠር ዱዓ እንኳን እናረጋለን ከልባችን፣ ይሄ ሰው እንዲህ ነገር አድርጓል ብለን ከልባችን ከየቂን ዱዓ እናረጋለን። እስቲ ራሳችንን መልስ። ይሄ ከራሴ ጀምሮ ወላሂ። እና ይሄ ግን መሆን የለበትም። ካላረግን እነዛ በደል የደረሰባቸው ህፃናቶች ላይ እኛም ራሳችን በደል እያደረስንባቸው ነው ማለት ነው። At least ሰውየውን ሄደን አንቀን መያዝ ማንችል ከሆነ በዱዓዬ ሰጅዳ ላይ አልቅሼ አማኔን መወጣት አለብኝ። ኢላሂ እቺ ሴት እንዲህ ደርሶባታል በገሌ በአቶ ልጅ በእንትና እና አንተ አቁሞ ብሎ እኔ at least በዱዓዬ አላህ መክሰስ ማልችል ከሆነ አላህ ዘንድ መክሰስ አለብኝ። ዝም ሰምቼ በአንዱ ሰምቼ በአንዱ መውጣት አልችልም። ይሄ ብሎ ማለት እኔ ራሴን ለሙሲባ አጋለጥኩ ማለት ነው። እኔ ልጆቼ ዘር ማንዘሬን ለሙሲባ አጋለጥኩ ማለት ነው። እና anyway ይሄን ነገር ነው የሰማሁት ማለት ነው። አልሐምዱሊላህ። እና ምንድን ነው ያልኩት? እሺ አልኩኝ። አሁን ከ15 በኋላ ትንሽ ስለ ዲን ያውቅ ያለው ወደ አላህን ዝክር ጀምሬያለሁ። ስለዚህ አሰብኩኝ። አሁን ዘመድ ሰብስቤ ልናገር ብነግራቸው ድፍንፍን ነው የሚያደርጉት። ምንም ያመጡት ነገር የለም። ከዲኑ ይልቅ ባህል ይበልጥብናል። ስለዚህ I say እነሱ ጋር አልሄድም፣ waste of time። ቀጣዩ ምንድን ነው? እሺ court ምናምንስ እነዛ ያሉ judge ምናምን የሚባሉት እነሱም እንደዛ ናቸው፣ እንደውም የባሱ ናቸው። እነሱም ቢሆን አንድ ምናምን አንደኛ የዛሬ ስንት ዓመት የተፈጠረ ነገር ነው፣ የታለ ደሊልሽ ነው የሚባለው። ሁለተኛ ነገር ደግሞ I say so complicated፣ ይሄም አይሆንም አልኩኝ። አሃ አልኩኝ፣ አራህማን አለ ለእኔም የሚያዝን ለእሱም የሚያዝን፣ እኔንም የማይበድል ሰውየውንም የማይበድል። አሁንም እሱ እኔ አሁን እንዲያረገ ስለው አላህ ውሸት ስለተናገርኩ አይሰማኝም። እያንዳንዷ ምነግረው ለአላህ ምነግረው ነገር የቱ ሐቅ የቱ ባጢል እንደሆነ አላህ ያውቃል። ይሄም ሰውዬ እንደዛ። ሁለተኛ ነገር ደግሞ ይሄ ሰውዬ እኔ እናቴ ጋር ይምጣ እንጂ እውነተኛ ውስጡ ነገ ማን ነው ተብቶ ትልቅ ሰው ቦታ ሊደርስ ይችላል። ወላሁ አለም፣ እኔ ገበና አላውቅም። ስለዚህ አሁንም ይሄን ነው። ስለዚህ ኢላሂ አልኩኝ ይሄ ሰውዬ ለዛ ነው ወደ አላህ የመጣሁት። ምክንያቱም አላህ እያንዳንዳችን ከእናታችን ሆድ ከመግባታችን በፊት ቀብር ውስጥም ካለን በኋላ ያለው ሀያታችን ሁሉ ያውቀዋል። ማን እንደሆንን፣ potential ኣችንን፣ መጨረሻችን ምን እንደሆነ አራህማን ያውቀዋል። ስለዚህ ወደ እሱ ሄጄ ጌታዬ ይሄ ሰውዬ ምን እያደረገ ነው? ምን ውስጥ ነው ያለው? ተብቷል። ከተውበተ ለአንተ ብዬ አፍ እለዋለሁ። ለምን አፍ የሚሉ ሰዎች የአላህ ሐቢብ ናቸው፣ የአላህ ፍቅር ናቸው። ስለዚህ እኔ ለአንተ ብዬ አፍ እለዋለሁ። ምን ካለ? ከተውበተ። አፍ ማለት እኮ አልፈልግም፣ ግን አላህ ዘንድ በላጭ ስለሆነ አፍ እላለሁ። ከተወበተ፣ ከእንዲህ አይነት ነገር ካቆመ፣ ግንስ ይሄ ሰውዬ አይደለም ማድረጉን ሀሳቡ እንኳን ቢመጣበት ለሰከንድ ለሰኮንድ ሀሳቡ እንኳን ጨለፍ ቢልበት በዱንያም በአኸራም አትተወው ነው ያልኩት። አሁን ዱዓይን አቀራረቤን ተመልከቱ። ተበድያለሁ፣ አጥፋው፣ ግደለው ምናምን ነው። በእንዲህ አይነት አዳብ አልመጣሁም። ዱዓችን ራሱ ስናረግ ምን ልበላችሁ ተርቲብ ያስፈልገዋል፣ ስነ ስርዓት ያስፈልገዋል። ያው ተበድያለሁ፣ ግን ሰውየው ተውብቶ ከሆነስ፣ በአሁን ሰዓት የአላህ አብድ ሆኖ ቢሆን በምን አውቃለሁ? ማውቀው ነገር የለኝም። የአላህን ወዳጆች ደግሞ መዘሎም አልፈልግም። ግን የአላህ ወዳጅ ይሁን ወይ የአላህ ጠላት የሚያውቀው አላህ ነው፣ እኔ አይደለሁም። According ከኔ ትንሽ እውቀት I don't think የተውበት አይመስለኝም። ስለዚህ ወዴት ነው ወሰድኩት? ወደ አራህማን ነው የወሰድኩት። እና ይሄን ብዬ ነው አላህ ዘንድ ፋይሌን አስከፍቼ ያለ ጥርጥር የተውኩት ማለት ነው። እና ከ2 ዓመት በኋላ ምንድን ነው የሰማሁት? ውድ አባት፣ እናት፣ እህት፣ ወንድሞች፣ የአጎቴ ልጅ አዲስ አበባ ውስጥ በጣም በሚያሳዝን በሚያስፈራ ሁኔታ በተለያዩ ዱርዬዎች በጩቤ ተወግቶ እንደሞተ ነው የሰማሁት ማለት ነው። አላህ ሁስነል ኺታማችንን ያበጅልን። አላህ ሁስነል ኺታማችንን ያበጅልን። እና even ራሱ ስንበደል በጣም አላህ በሚወደው መንገድ ምንጠይቃቸው ነገር ዱዓችን ሙስተጃብ እንዲሆን ከፈለግን ራሱ በሚፈልገው መንገድ ማቅረብ አለብን ኢንሻአላህ ተዓላ።
ሱብሃንአላህ፣ በጣም የሚገርመው ነገር ይሄ ሁሉ በደል እንኳን አድርሶብሽ እንደ ሌሎች ሰዎች ችግር እንዲደርስበት ወይም እንዲቀጣ አልፈለግሽም። ተውባ ካደረገ እኔም አፉ እለዋለሁ የሚለውን መንገድ ነው የመረጥሽውና ያ ደግሞ ትልቅነት ነው። አላህ ሱብሓነሁ ወተዓላ ለአንቺ የሰጠው ወላሂ ለየት ያለ ነገር ነውና አላህ ሱብሓነሁ ወተዓላ መቼም ከዚህ በላይም ጠንካራ ሴት ያድርግሽ። እሱንም ደግሞ አላህ ይዘንለት። መቼም ትልቅ ስህተት ሰርቷል፣ ግን ከስህተቱ መማርና ተውባ ማድረግ፣ ተውባ አድርጎ ሊሆን ይችላል፣ ግን ከስህተቱ ተምሮ ቢያንስ ይቅርታ መጠየቅ ነበረበት። ይቅርታ ለመጠየቅ ደግሞ ታውቂያለሽ ኢትዮጵያ ውስጥ ባህሉም ይጫናል፣ የወንድ ልጅ ደግሞ የበላይነትም አለ። እነዚህ እነዚህ ነገሮች ይዘውት ሊሆን ይችላል እና መቼም አፉ በይው። ከዚህ በኋላ መቼም እንደው አላህ ጋር ሄዷል። አላህ ጋር ሄዶ ደግሞ ሂሳቡ መተሳሰቡ አይቀርም። ግን ዋናው ዓላማችን ምንድን ነው? እኛ እዚህ አሁን የቀረው ሰው ደግሞ ትምህርት እንዲወስድበት ነው። ምናልባት ወንዶችም በዚህ ሁኔታ ላይ ያሉ ወንዶች ይኖራሉ፣ እንደ ቀልድ እያዩት ነገሩን እያደረጉ ያሉና እነሱም ሰምተውሽ ትምህርት የሚወስዱበትን ይህን ነገር የሚያቆሙበትን። እህቶቻችን በተለያየ መንገድ እየተደፈሩ ነው። ይሄ ሳይኮሎጂ ችግር፣ የስነ ልቦና ችግር ያመጣል። ቀላል አይደለም። እዚህ አሜሪካን ሀገር አይተነዋል። አንድ ሴት ተደፍራ ምን ያህል ዓመት አብሯት እንደሚቆይ ይሄ ነገር ወደፊት ህይወቷን ሁሉ ነው የሚያበላሸው እና psychiatrist እስከማየት ድረስ የሚያደርስ ነገር ነው። አንቺ ግን አላህ ሱብሓነሁ ወተዓላ ራሱ ውስጥሽን አድሶ አጠንክሮሽ እዚህ አድርሶሻል። ቀላል ነገር እንደ ቀላል እንዳታዩ ማለት ነው። እና ኢንሻአላህ እንግዲህ ያው ጥያቄዎች እስኪመጡ ድረስ ቀጥይ እና ከዛ በኋላ ያለውን ደግሞ ምናልባት እሱ ከሞተ በኋላ አንቺ ህይወት እንዴት ቀጠለ፣ ምን ምን ደረጃ ነው ያለሽው የሚለውን ደግሞ እናየው።
አልሐምዱሊላህ፣ እኔ ወላህ ይሄን ስሰማ ከ2 ዓመት በኋላ ያው ወደ ህይወቴ ተመልሼ ነበር እና ኢላሂ እኔ I don't deserve even የጠየቅኩት ዱዓ አላህ ሙስተጃብ እንዲያደርግልኝ፣ ግን አላህ አዛኝ ነው። በእኔ ራሱ ብዙ ሰዎችን አሁን አሉ አዲስ አበባ ውስጥ ከሰው case ኣቸው deny የተደረገባቸው እና ቤታቸውን ለቀው almost homeless የሆኑ ብዙ እናቶች ቤተሰቦች አሉ። በቃ አይምሯቸው ተበላሽቷል። ምክንያቱም ሰው especially I think ወንድም ብትሆን ሴት፣ but especially ሴት አላህ የፈጠረን ምን ልበላችሁ under ቀዋሞች አባታችን እንዲጠብቀን ባል ወይንም ወንድም እንዲህ ነገር ስለሆነ እንዲህ ነገር ሲደርስ እዛ በቃ ይሄ ነገር ውስጧን ነው ሰባብሮ የሚቀረው እና single mother ሊሆኑ ይችላሉ፣ ትዳራቸውን ለቀው ይችላሉ እና ፍርድ ቤት ሄደው ነገሩን በማራከስ አውቀው እያወቁ እኮ ነው፣ አውቀው እርስ በርስ ለመጠቃቀም ያው የእነሱ ፍርድ፣ የሰው ልጅ ፍርድ ይሄ በጣም አስቀያሚ ስለሆነ እነዚህ ሰዎች ህይወታቸው ተበላሽቷል። አይደለም የተደፈረችው ልጅ፣ even ታናናሽ እህት ወንድሞቿ ህይወታቸው እንዳይሆን ተደርጓል። እና የዚህን ያህል ነው የሰው ልጅ ሲበደል ድምፅ ካላገኘ ሱብሓነሁ ተዓላ ይሄ ሊያሳብድህ ይችላል። እና ለዛ ነው ሰዎችን ማለት የምፈልገው case ኣችሁን ወደ አራህማን ውሰዱ። በአደብ አድርጋችሁ case ኣችሁን ወደ አላህ ውሰዱ። አላህ ስብሓነሁ ወተዓላ ማንንም አይበድልም፣ ለማንም አያዳላም። እኔና አሁን ያልኩህ እኮ እኔ የደፈረኝ አጎቴ ልጅና እኔን አያዳላብንም። እሱም በሚገባው ነው የሚያስተናግደው፣ እኔም ባለኝ ሀቅ ነው አላህ የሚያስተናግደን። እና ዲናችን ይሄ መሆኑን አውቀን ራሳችንን በአሁን ሰዓት አሁን ሸይጣን ይሄን ይጠቀምበታል። አየሽ፣ እገሌ ደፈረሽ፣ እገሌ ንብረትሽን ዘረፈሽ፣ እገሌ እያለ የሸይጣን ስራው ምንድን ነው? እኛን ከአላህ መንገድ ከአላህ ዝክር ማራቅ ነው። አላህ ይላል በደረሰባችሁ ሙሲባ፣ ሱረቱል ሐዲድ ላይ ምን ይለናል? በሚደርስባችሁ ነገር ላይ too much አትዘኑ ይለናል። ምክንያቱም ሀዘን ምንድን ነው? ድምጥማጣችን ነው የሚያጠፋን ዱንያችንንም አኸራችንን። ስለዚህ የሚያስፈልገው ምንድን ነው? አላህ የሰጠንን tool ሐላል ተጠቅመን፣ የሰጠንን ነገር ተጠቅመን ይሄን ነገር በአላህ አላህን ስብሓን ወተዓላ መንገድ ይዘን ወደፊት መሄድ ነው ያለብን እንጂ እኛ ነገ ሂሳብ ይጠብቀናል። ምንም ይግጠመን ምንም ሂሳብ አይቀርልንም። እኔ ተደፈርሽ ወይም ደግሞ ይሄ ነገር ደረሰሽ ብሎ የሚቀርልኝ ሂሳብ የለም። እንደ ማንኛውም ሂሳብ እቆማለሁ ሁላችንም ማለት ነው። የበደለውም የተበደለውም። ግን ፈላህ የሚወጡት እነማን ናቸው? ይሄን አውቆ የተዘጋጁ ናቸው። ቢበደሉም ቢመቻቸውም ባይመቻቸውም። እና ይሄ ነው እኔ ቁርአን እያስተማረኝ ያለው፣ አልሐምዱሊላህ ረቢል ዓለሚን። እና አሚና ይሄ ዱንያ ነው፣ ሐታ ያልፋል። እንዲሁም ደግሞ አላህ ስብሓነ ወተዓላ ዱዓሽን እየሰማ፣ ዱዓሽን ሰምቶ፣ አሁን እኔ በፍጹም የኔ ዱዓ እንዲመሰማት የአላህ እዝነት የእሱ ራህመት ሆኖ ነው እንጂ አልነበረበትም። ወንጀለኛ ነኝ፣ ማዕሲያ ያለኝ ሰው ነኝ። ግን አላህ በጣም ገፉሩ ራሂምና ለዛ ነው ምህረቱ ጥግ የለውም። የአላህ ስብሓነ ወተዓላ በጣም vast ነው፣ እንደ universe itself vast፣ ከ universe ም vast ነው የአላህ መግፊራ። እና ይሄ ሰውዬ ራሱ ይሄ ሁሉ አመት አላህ ሀያት ሰጥቶት ኖረዋል። እንዲሁም ደግሞ Case ኤንም አላህ ዘንድ ካስከፈትኩ በኋላ 2 ዓመት ተጨምሯል። ይሄ የአላህን እዝነት ነው አሁን የሚጠቁመን ለሁላችን፣ አይደለም እንዴ? አላህ even ፊራውን በአሁኑ ሰዓት ተመልሶ ተውባ ቢያደርግ አላህ ይምረዋል። ሸይጣን ተውባ ቢያደርግ አሁን አላህ ይምረዋል። ግን አልፈልግም ብለው ነው፣ በኩራታቸው ነው። እና እኛም ከዚህ ተምረን የአላህ እንደዚህ የሚወደንን አራህማን መያዝና ኢንሻአላህ ከምንም በላይ ወደ ቁርአኑ እንምጣ ነው የምለው። ቁርአን ህይወቴን የለወጠልኝ ቁርአንና ቁርአን ነው። ወደ ቁርአኑ እንምጣ። ቁርአን ስላችሁ ቂርአቱን አይደለም፣ ያ እንቅራ፣ ተፍሲሩን ማወቅ አለብን። ተፈኩር ተደብር ማለት አለብን። እኔ ቁርአን የሚለው ነገር ስርጼ ገብቶ እኔ መምከር ማቁ ለምሳሌ እኔ አሁን ይሄ የደረሰብኝ በደል ዱዓ አቀባበሌ አጥፋው ምናምን እንደው ኢላሂ ምናምን ብዬ አላልኩም። ይሄን ቁርአን ነው። ቁርአን ምን ይላል? አላህ እኮ የሚምሩት እኮ የአላህ ሀቢብ ናቸው። Okay፣ የሰው ልጅ በደል ከደረሰበት same ማድረግ ይችላል፣ ጥፊ ይችላል፣ መብቱ ነው። ግን ይሄ ኪሳራ ውስጥ ልንገባ እንችላለን። ብዙዎቻችን አናቆምም። በቀል እንጀምርና የት ማቆም እንዳለብን አናውቅም። በቀሉ ለሰው የጀመርነው በቀል ራሳችን ዱንያ አኽራችንን ይበቀለናል። ስለዚህ ሌላውም ደግሞ የእሳቸውም ሱና አይደለም። ረሱል ላ ሰለም በደረሰባቸው ነገር ሁሉ አፍ ነው ያሉት አይደለም? የእሳቸውን ሱና ነው መከተል ያለብን። ስለዚህ የሚያስተምረኝ ቁርአኑ ያለኝ ይሄ ነው። አሚን አለ ያ ይሄ ከባድ በደል ደርሶብሻል፣ ግን አፍ ብትይ በላጩ ላንቺ እሱ ነው ነው ያለኝ ቁርአኑ ማለት ነው። እና even መቀጣት ራሱ ምን አይነት ቅጣት ይገባው? እኔ ምን አውቄ ነው እንዴት ይቀጣ አለበት? ጥፊ ምታው በዚህ አድርገው ነው። የትኛው የሚገባውን ቅጣት የሚያውቀው አላህ ነው። ስለዚህ ለአላህ ነው የተውኩት ማለት ነው። እኔ በዚህ አድርገው ምንም አልወጣኝም። ብቻ ይሄ ሰው አሁንም የሌላ ልጆች ይሄ ሁሉ ካጠፋ በኋላ እንደዛ መሄድ ከሆነ basically አቁመው ነው። ስለ እኔም እኮ አይደለም፣ ሌላ ህፃናቶች ናቸው። አባባል የገባችሁ ሌላ open የሆነ የገዛ ልጆቹ፣ የገዛ ጎረቤቶቹ፣ ሌላ ህፃናቶች እንደዛ አርጌ ነው ቁርአኑ ምን ልበላችሁ እንዳስተውል ያደረገኝ ማለት ነው። አልሐምዱሊላህ ረቢል ዓለሚን። Please ሁላችንም ወደ ቁርአን ተፍሲር፣ ወደ ቁርአን ደርስ በጣም መመለስ አለብን በፍጥነት ኢንሻአላህ ተዓላ።
ማሻአላህ ተባረከ ረሕማን። እህታችን ኬሪያ ሞቱን ስትሰሚ ምን ተሰማሽ ትልሻለች።
ሱብሓነላህ፣ I was extremely surprised። የአላህ ዱዓዬን ስለሰማኝ ያልጠበቅኩት ነገር ነበር። አንዳንዴ እኮ እናውቃለን ዱዓ ጠይቀን ሲመጣ still like another አጂብ for us። እውነት እኔ አላህ ማን ሆኜ ነው እኔን ዱዓ የሰማው ብዬ ራሴን ድል ነው ያልኩት። ከዛ በኋላ ግን አላህን ያልኩት ምንድን ነው? ጌታዬ እባክህ በሰጠኝ ኒዕማ በሰጠኸኝ ትሩፋት ማስተነትን ይሄን ነገር አሁንም ደግሞ ምቀጥልበት like አንተ በአንተ ሪድዋን ማንቀሳቅሰው አርግልኝ። አሁን ስንት ሰው አውቃለሁ ብዙ ሰው እንዳልኳችሁ ህግ ሄደው የት ሄደው ተንከራተው ሁሉም በር ተዘግቶባቸዋል። ሁሉም በር እስላም ፊታቸው ላይ ተገጥሞባቸዋል። አንዱ ስትዋሽ ነው ይላቸዋል፣ አንዱ ምናምን እያለ ብቻ ቅስማቸው ተሰብሯል። እና ለእነሱ ይሄን ድምጽ ቢሰሙ፣ እዩ አላህ እንዴት እየተበቀለልኝ፣ አላህ እንዴት እየጠበቀኝ እንደሆነ፣ እኔ እንደዚህ ማርግልኝ ለአላህ አላልኩም። የራሱን ውሳኔ ወስኖ አላህ በዚህ አይነት ሁኔታ ይሄን case ዘግቶታል። እና ምንድነው ይሄን ነገር ስሰማ ያልኩት፣ ኢላሂ አሁንም አንተ በምትወደው መንገድ ወደፊት እንዳመጣው አድርገኝ፣ ሌሎችን የምጠቅምበት፣ ሌሎችን ከጨለማ ላወጣበት ኢንሻአላህ። ሌሎች አዝነው ህይወታቸው ሁሉ በቃ ቆመዋል። በዚህ የተነሳ ህይወታቸው በቀል የዚህን ያህል ነው። ስንበደል ወደፊት በቃ ሁሉ መናችንን ነው ቆማጣ የሚያደርገው አላህን ካልያዝን። እና ህይወታቸውን ሁሉ አበላሽተው ስራ ለቀው ከቤታቸው ተባረው almost መንገድ ላይ እብድ እብድ በቃ እብድ ሆነው ያሉ እህቶቻችን አሉ። እና ይሄ ሁሉ ምንድን ነው እኮ ለሀቃቸው የሚበቀልላቸው ስላጡ ነው፣ ወይም ለህመማቸው የሚሰማቸው ስላጡ ነው። እና እነዛን reach ላርግ ነው አላህን እያልኩ ያለሁት። እና እናንተም በዚህ መንገድ እርዱኝ፣ በዚህ ነገር ላይ ኢንሻአላህ ቢኢዝኒላህ ተባበሩ የምላችሁ ይሄ ነው። ብዙ ሰውን አንገት ቀና እናረጋለን ኢንሻአላህ ተዓላ። በአላህ ዘንድ የሚወደድ ነገር ነው። እና specially እኛ ሙስሊሙ ደግሞ እየተንቀሳቀሰበት አይደለም። ይሄ ነው ደግሞ ያሳዘነኝ። እኛ ሙስሊሞቹ specially በዚህ ላይ 100% silent ነን። እና ይሄም በጣም አሳዝኖኛል። ይሄም በጣም አሳዝኖኛል። እንደውም እኛ ነበር ሙስሊሞች፣ የኛ ድምጽ ነበር since ሀቅ ላይ ስለቆምን የኛ ድምጽ ነበር ከበላይ መሰማት የነበረበት። በእያንዳንዱ በሴት መደብደብ ላይ፣ በሴት መደፈር ላይ ነው፣ ዲናችን አይፈቅድም። ይሄ የረሱል ላ ሰለም ሱና አይደለም፣ ይሄ የቁርአኑ ትምህርት አይደለም ሀታ ብለን እኛ ነበር ሚዲያው መንቀሳቀስ ያለብን። አላህ አሁንም ተውብተን ይሄን የምናንቀሳቀስ አላህ ያርገንና actually ግን እኛ ሙስሊሞች ወደ ሌላ ወገኖቻችን እየሄድን ነው እና at least ከጎናቸው ሆነን እንስራ። እንዲሁም ደግሞ ንያ እንዳርግ አላህ የሚጠብቀን ቦታ ላይ አላህ ወደኋላ እንድንሆን አይፈልግም። የኛ እስልምና እንደ ሐቅነቱ ይልቅ ከኢንሻአላህ ከበላይ ሆነን ነው ማስተማር ያለብን እና እንደዛ አድርገን ድምፅ እንሁን ነው የምላችሁ ኢንሻአላህ ተዓላ።
ጀዛኪላህ ኸይር። እኛም ዋና ዓላማ አድርገን የተነሳ ነው ዛሬ ይሄንኑ ነው። ወደፊት እንደዚህ መጥተው የሚናገሩ እህቶች የሉም። ቅድም እንዳልኩትም አብዛኛው ሙስሊምም ደግሞ እንደዚህ አይነት ነገር መስማትም አይፈልግም። ከምንጣፍ ስር ጠርገን ነው የምናስቀምጠው፣ እንዲህ አይነት ነገር የለም ብለን እስከ ማመን ድረስ። ግን አለ። ሰዎች ነን፣ ብዙ ችግሮች ይደርሳሉ ህብረተሰባችን ውስጥ። እነዛን ችግሮች አውጥተን መነጋገር መቻል አለብን። መፍትሄም ይፈለግላቸዋል። ምናልባት አርፍዳችሁ ለከፈታችሁ ፕሮግራሙን እያደረግን ያለነው ቃለ ምልልስ ከእህታችን አሚና አሊ ጋር ነው። እህታችን አሚና አሊ ልጅ በነበረችበት ጊዜ ባጎቷ ልጅ በተደጋጋሚ መደፈር ደርሶባት ያንን ነገር ውጣ ችላው የሳይኮሎጂ የስነ ልቦና ችግር ሳይፈጥርባት ከአላህ ጋር ተጠግታ እዚህ ደረጃ ደርሳ አሁን ብዙ እህቶቻችን ለማስተማር ነው ዛሬ ብቅ ያለችው። ታሪኳ በጣም ሰፊ ነው። ከኔ ጋር ብዙ ተጫውተናል። ማሻአላህ የትዳር ህይወቷ ራሱ በጣም ብዙ ትምህርት ያለው ነው። እሱም በሚቀጥለው ጊዜ በሰፊው እናየዋለን። ግን ዛሬ ያሰብነው ምናልባትም ከዚህ አሁን ከተናገረችው አንድ ሰዓት ተኩል ሊሆነን ነው አብረን ስናወራ እዚህ ማሻአላህ ከዚህ ከተናገረችው ነገር ውስጥ ብዙ ትምህርት አግኝታችኋል ብዬ እኔ በጣም ተምሬበታለሁ። እና እህቶቻችን ድፍረቱ ሊኖራቸው ይገባል። ደግሞ ብዙ ጊዜ ተጽዕኖ የሚያድረው ሙስሊም እህቶች ላይ ነው። ለምን? አንደኛ ባህሉ ይጫናቸዋል፣ ሁለተኛ የሀገሩ system ራሱ ይጫናቸዋል። ሙስሊም ሴቶች አሁን ነው ወደፊት መምጣት የጀመሩት በስልጣን ላይም ሌላም ቦታ ትምህርት ቤት የምናየው። እና እነዚህ ነገሮች በሙሉ ተጽዕኖ ስለሚፈጥሩ ዛሬ አንቺ ያንን ፈንቅለሽ መውጣትሽ በጣም ትልቅ ትልቅ ነገር ነው ያደረግሽው። በዚህ ሁኔታ ላይ ያላችሁ እህቶችም በዚህ ሁኔታ ላይም የሌላችሁ እህቶችም ሌሎችን ማበረታታት የምትፈልጉ ከእህታችን አሚና ጋር አብራችሁ ልትሰሩ ይገባል። እኔ በተቻለ መጠን በተደጋጋሚ እዚህ ፕሮግራም ላይ ለማምጣት ሞክራለሁ። በተመቻት ሰዓት ትመጣለች። ቅድም እንዳለችው የስድስት ልጆች እናት ነች። ብቻዋን ነው ልጆቿ የምታሳድገው። ማሻአላህ አላህ ይጨምርልሽ። ወላሂ በጣም ነው እኔን inspire ያደረግሽኝ። እና ምናልባት ጥያቄ፣ አዎ እሺ፣ ቁጥሯን አስቀምጥልን። የዋትስአፕ አስቀምጫለሁ። እስክንድር ቁጥሯን እኮ ቅድም አስቀምጠናል፣ ግን በድጋሚ ኢንሻአላህ እናስቀምጠው። ወደ ላይ ብትወጣ ታገኘዋለህ። اللهم صل على محمد። የቱ ጋር ነበር? 404 1 ትልና 404 96 40 223፣ 96 40 223 ነው ቁጥሯ፣ የዋትስአፕ ቁጥሯ። እህቶቼም እንግዲህ ያው አብዱል መሊክም አስቀምጦላችኋል። እስቲ አናግሯት። በጣም ብዙ ትምህርት ትሰጣለች። ኢንሻአላህ እናንተ የምትማሩበት ይሆናል። እናንተም ምናልባት ደግሞ እዚህ አደባባይ ላይ ወጥታችሁ መናገር የማትፈልጉ እህቶች ትኖራላችሁ። አሚናን በግል አናግሯት። እህት ለእህት ሲሆን ደግሞ ይቀላል። አደባባይ ላይ ወጥቼ መናገር አልፈልግም፣ ግን ደግሞ እስቲ ለእሷ ልንገር ሚስጥሬን የምትሉት ነገርም ካለ ያው ቁጥሯን ትቼላችኋለሁ። አሚናን አናግሯት ኢንሻአላህ። ከእሷ ብዙ የምንማረው ነገር አለ። እንግዲህ ከማጠቃለላችን በፊት አሚና መጨረሻ ላይ የምትይው ነገር ካለ ለአንቺ እንደገና መድረኩን ልልቀቅልሽና ግን ቃል ትገቢያለሽ፣ ያው እነሱም ስለሚፈልጉሽ በሚቀጥለው ደግሞ ፕሮግራም ይዘን ተመልሰሽ እንደምትመጪ።
ኢንሻአላህ ኢንሻአላህ። ይሄ የአላህ እንዳልኩት የአላህ ፈድል ነው፣ የእሱ ስጦታ ነው። ኃላፊነት አለብኝ። አንደበቱን የሰጠኝ እሱ ነው። ይሄ ህይወት እንዳሳልፍ የመረጠልኝ እንዲሁም ከምገባበት ተዓብ ሙሲባ ሁሉ በእዝነቱ በፈድሉ እያወጣኝ ያለው አላህ ነው። እና ይሄ ደግሞ ለ reason ነው፣ ለእኔ ለ selfish ለራሴ reason አይደለም፣ ራሴ እንዲቀር አይደለም። እና እኔ በጣም የሚያስደስተኝ ነገር ነው በአላህ እንደዚሁ ቁጭ ብዬ ይሄ ነገር ደርሷል፣ አላህን እንወከል፣ አላህን እንጠጋም። ለእኔ ይሄ ትልቅ ትሩፋት ነው። አልሐምዱሊላህ ረቢል ዓለሚን። እኔ ለምኛችሁ ነው የምመጣው ኢንሻአላህ ለመናገር ማለት ነው ኢንሻአላሁ ተዓላ። ሌላው ያው በቃ ሐቁ ይሃ ነው። ወላሂ please ወደ ቁርአን እንመለስ ሁላችንም። ቁርአኑል ከሪምን እንያዝ፣ አጥብቀን ቁርአንን እንወቅ። እንዳልኳችሁ አላህን ካወቀን ራሳችንን እናውቃለን ማለት የራሳችን ምንም ሀታ እንዴት ነው የተፈጠርንበት ነገር በጣም የሚያስቀይም የሚያሳዝን አይደለም። መጨረሳችንም ወደ አፈርነት ነን። ግን አላህ ለትልቅ ዓላማ ፈጥሮናል፣ ለትልቅ ዓላማ ፈጥሮናል። ወንድ እንሁን ሴት እንሁን ምን ልበላችሁ በማንኛውም ሀያት ውስጥ እንሁን አላህ ለታላቅ ዓላማ ነው እያንዳንዳችን የፈጠረ፣ መርጦ ደግሞ እስልምና ሰጥቶናል። እና ትልቅ ኃላፊነት ነው ያለብን። በጣም ዱንያ አታላናለች እና ተወብተን ቁርአኑን ይዘን ወደ ሐቅ ለዲናችን በቃ አሁን የቀረ ሀያታችንን አላህ ዘንድ በቀጠረን ቦታ ለመገኘት አላህ ያዘዘንን ለመስራት ቀጥ ለማለት ኢንሻአላህ እኛ ፍላጎቱ ይኑረን። አላህ ሱብሓነሁ ወተዓላ ደግሞ መንገዱን ሁሉ ይከፍትልናል። እኛ ዝግጁ እንሁን። ዝግጁ ስላልሆን ነው፣ ሙስተኢድነታችንን ቀልባችንን ወደሱ ስላልመለስን ነው። እና እንዳልኳችሁ የዛሬ at least 10 ዓመት almost depression ውስጥ ሆኜ ወላሁ አለም በቃ አይደለም እንኳን እንደዚህ ቁጭ ብዬ ልናገር አይደለም ቤተሰብ የራሴ cousin ኦቼ ምን ይሉኝ ነበር? አሚና እኛ እኮ አሚና አጠገብ ስንቀመጥ hyper hyper እንመስላለን። ከዝምታዬ ብዛት ነው፣ ከመቆዘሜ ከሀዘኔ ብዛት በቃ I don't know ለምን እንደተፈጠርኩ ራሱ አላውቅም ነበር። በቃ I ask ጥያቄ why am here፣ ለምንድን ነው የተፈጠርኩት? ማን ነኝ? ምንድን ነኝ? በቃ ደግሞ ሴት ሁሌም እኔ የሚያብከነክነኝ የሴት ልጅ ነገር ነበር። በቃ እንዴ በሴትነቴም ተደፍሬ እንዲህም ሆኖ I said የት ልጠጋ? እሺ በቃ መልስ የለኝም፣ ለጥያቄዎቼ መልስ አልነበረኝም። እና ግን ሁሉ ነገር ወቅት አለውና አሁን አላህ ስብሓነ ወተዓላ እራሱ ነው የመለሰልኝ። ቁርአኑን ከፍቼ exactly መልሴን እንዳገኘው ቁርአን ላይ አድርጎኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። እና እናንተም እያንዳንዱ ስለ ትዳር ስለ ያለባችሁ ነገሮች በልጅነታችሁ ስላሳለፋችሁት believe me, we all have our own history። ተባረከላህ። We just not pondering, we not እንዴት ነው ውስጣችንን heal እያደረግን አይደለም እንጂ እያንዳንዳችን የደረሰብን ፈተናዎች አሉ። ወይ ቀብረነው ቀርተዋል። ምን ያህል እየጎዳን እንደሆነ ግን አናቅም። ግን ማከም ስንጀምር እና ሐቂቃውንና ባጢሉን መለየት ስንችል ወደፊት እንድንራመድ ያደርጋል። ዝም ከምንል ማለት ነው። ዝም ብሎ እየበሉ እየጠጡ እየሰሩ ምናምን ከመኖር የደረሱብን ነገሮች ለምንድን ነው፣ ወዴት ነው ይሄ ነገር የወሰደኝ፣ እንዴትስ ማድረግ ይችላል፣ ከኔስ ምን ይጠበቃል የሚለውን ይሄን ማጠያየቅ ስንጀምር psychologically ውስጣችንን ማከም ስንጀምር ወደፊት መራመድ ምንችለው የዛ ነው። Potential ኣችንን reach ለማድረግ then መሮጥ ምንጀምረው የዛ ነው። እስከዛ ግን ድረስ እንዳልኳችሁ ጥያቄን አላህ እስኪመልስልኝ ድረስ እኔ ከኔ የሚጠበቅ ነበረ፣ ከኔ የሚጠበቅብኝ ነገር ነበረ። እና like ምላችሁ ምንድነው ወደ በቀል አለመሄዴ፣ እንደዚህ እንደዚህ አለመሄዴ፣ ይህን አላህ የሚወደውን ነገር አንድ የሚሆን ሁለት ነገር ለማድረግ የአቅሜን ነው ምላችሁ። እያንዳንዳችን አቅማችን ይለያያል። የአቅማችንን መሞከርና ማሳየት የዛን ጊዜ ማለት አላህን green light ሰጠነው ማለት ነው። እሱ ከዛ ደግሞ ወደ ፈጠረን ነገር ከኛ እያንዳንዳችን እንደ አሻራችን የተቀመጠልን ጥጥር ምርጥ ነገር አለ የሚጠብቀን። ግን ያ በነፃ አይገኝም፣ በነፃ አይገኝም። መልፋትና መጣር አለብን። አላህ እኛ ላይ ነቢ ኢብራሂም ዓለይሂ ሰላም ረዱ ሲባሉ የተጠበቀባቸው ምን ልበላችሁ ስራ ነበር። ልክ እንደዛ ሁሉ ከኛ የሚጠበቅብን ነገር አለ። ምናልባት ልጆቻችንን ማረድ አይጠበቅብንም። ግን እኔ አላህ ኩራቴ በዚህ በእኔ ህይወት ብትወስዱ ምናልባት አፍ ማለት ተናንሼ መገኘት እየተጠበቀብኝ ነገር ነበር ማለት ነው። At least በዛ situation ላይ እና እንደ situation ኑ ይለያያል፣ እንደ አቅማችን ይለያያል። ግን አላህ እኔና እናንተ እኛ ራሳችን እናውቀዋለን። Like አሁን ነፍስያችን ብዙ ቦታ አለ ማንረግጥበት።
ይህ ከአላህ potential ኣችን እየቆረጠን ነው በመቀስ እያንዳንዷ ነገር። አፍ ማለት ያለብን ሰው አለ፣ ሄደን መዘየር ሄደን መስጠት ያለብን ገንዘብ አለ። ግን እኛ ነገ አደርገዋለሁ እያለን ኢማንን ወደኋላ፣ አላህ የሚወደውን ነገር ወደኋላ የምናረገው ነገር አለ። እና እነዚህ ነገሮች ወደኋላ እንድንቀር ያደርጉናል። ነፍሳችንን ሰው ከምንረግጥ ደግሞ ነፍሳችንን ረግጠን ስንል ይህ የአላህን እዝነት የአላህን ራህመት more attract እንደ ማግኔት ያደርገዋል ማለት ነው። እና ኢንሻአላህ ይሄን እናድርግ ነው ምላችሁ። ኢንሻአላህ በአላህ ፍቃድ እስክንገናኝ ድረስ በድጋሚ ኢንሻአላህ ተዓላ።
ማሻአላህ ማሻአላህ፣ በጣም ተደስተው ብዙዎቹ ያው በአበባ እየሸኙሽ ነው። ጀዛኪላ ኸይር። እንግዲህ ሁለተኛውን ፕሮግራማችን ደግሞ የትዳር ህይወትሽ አለ። እዚህም ላይ ያልጨረስናቸው ነገሮች አሉ። ሳናስበው ሰዓቱ እየሄደብን ያው 1 ሰዓት ተኩል አውርተናል። ማሻአላህ፣ ሌላ ጊዜ ፕሮግራማችን 1 ሰዓት ነው፣ ግን እኔ በጣም እንደውም ውስጤ እየገባ ስለነበር 30 ደቂቃ መጨመር አለብን ብዬ ነው የጨመርነው። እና
አልሐምዱሊላህ።
አሁንም ቢሆን ደግሞ በሚቀጥለው ኢንሻአላህ የትዳር ህይወትሽና ሌሎች ሌሎች ነገሮች ትምህርት ልናገኝ የምንችልባቸውንም ነገሮች ለመነጋገር እንደዚሁ ግብዣን ስለተቀበልሽኝ በጣም ነው ደስ ያለኝ። ያው እንደምታዩ በጣም ተደስተው ብዙዎቹ እየሰጡሽ ነው።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
እና ኢንሻአላህ አሳውቃቸዋለሁ እነሱንም መቼ እንደሆነ መቼ እንደምንገናኝ እኔ ደውዬ ከአንቺ ጋር ያለውን ፕሮግራም እነጋገራለሁ። እህቴ አሚና ወላሂ አላህ ሱብሓነሁ ወተዓላ ጥንካሬ ሰጥቶሻል። ከዚህም በላይ ጠንካራ ሴት አድርጎሽ ምናልባት ወደፊትም ደግሞ ብዙ ሴቶችን የምትመሪ፣ ለብዙ ሴቶች ደግሞ ትልቅ ትምህርት የምትሰጪ፣ role model የምትሆኝ አላህ ያድርግሽ። ልጆችሽንም ደግሞ አላህ ሱብሓነሁ ወተዓላ ትልቅ ደረጃ የሚደርሱ ያንቺን ፈለግ የሚከተሉ አላህ ያድርጋቸው። በእንደዚህ ሁኔታ ላይ ያሉ ወንድሞቻችንም ደግሞ ይሄን ነገር ትተው ወደ አላህ ፊታቸውን እንዲያዞሩ ሰበብ የምትሆኝም ደግሞ አላህ ያድርግሽ እላለሁ። እንግዲህ ምናልባት ከጨረስን በዚሁ ልሰናበትሽና የሚቀጥለውን ፕሮግራም የሚቀጥለውን ጊዜ የምንገናኝበትን ለተመልካቾቻችን አሳውቃለሁ ማለት ነው። ካለ የመጨረሻ የምትዩት ያለሽ፣ ከሌለ ግን ወሰላሙ አለይኩም ወራህመቱላሂ ወበረካቱ ልበልሻ።
ኢንሻአላህ ኢንሻአላህ፣ ጀዛኩሙላህ ኸይር ሁላችሁም ባረከላ አላህ። እና እኔም በተናገርኩት እናንተም በሰማችሁት አላህ ዘንድ የምንቀርብበት ስራ አላህ ያርግልን። አላሁመ አሚን ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።
መርሐባ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንግዲህ ከላይ እንዳያችሁት ከእህታችን አሚና ጋር የነበረን ቆይታ ይህን ይመስላል። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ እንግዲህ በሚቀጥለው ኢንሻአላህ መች እንደሆነ ቀኑን አሳውቃችኋለሁ። እሷ የሚመቻትን ቀን አይቼ፣ የልጆች እናት ነች፣ ብቸኛ ነች፣ ያለባል ነው ልጆቿ የምታሳድገውና ያላትን ሰዓት ማየት ይኖርብኛል። ኢንሻአላህ አሳውቃችሁና የትዳር ህይወቷንም እንቃኛለን። ጥያቄዎቻችሁም መልስ ያገኛሉ። ብዙ ጥያቄዎች ነበሩ፣ ግን ያው እይዛቸውና በሚቀጥለው ስትመጣ ጠይቃታለሁ እሷንም። እስከዛው ግን ሁላችሁም በያላችሁበት ሰላም እንድትሆኑ፣ አላህ ሱብሓነሁ ወተዓላ እንዲጠብቃችሁ፣ ሀገራችንም አላህ ሰላም እንዲያደርግልን፣ ህዝቧንም ሰላም እንዲያደርግ፣ ሁላችንም ደግሞ ከሀገራችን ከህዝቧ ግን መቆም እንዳለብን ወላሂ ደጋግሜ መናገር ፈልጋለሁ። እሱም በተመለከተ ራሱን የቻለ አንድ የሆነ ፕሮግራም ይዤ ስለምመጣ አሁን ደግሞ ያለውን ይሄንን ድባብ እንዲያጠፋብኝ አልፈልግም የአሚና። እና ኢንሻአላህ በዚሁ ጭንቅላታችሁ ውስጥ ገብቶ ብቻ ዱዓ አድርጉላት ለእሷም ጠንካራ እንዲያደርጋትም አላህ ወደፊት ህይወቷንም ጥሩ ደረጃ እንዲያደርሳት። እንግዲህ ሁላችሁንም እኔም በዚሁ እሰናበታለሁ። አሚናም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾችም አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዋር አህመድ ነበርኩኝ። First Hijrah Foundation ፕሮግራም ውስጥ ተከታተሉ ቆይታችኋል። እስከሚቀጥለው ጊዜ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም።